ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ አንዳንድ ሀሳቦችን እያነሳሁኝ ዘመኑን ለመዋጀት እሞክራለሁ፣ ወይም ደግሞ ጊዜውን፣ ሰዓቱን፣ ሁኔታውን ዳሰስ እያደረግኩኝ እንደተለመደው በወር በወር እንዲህ አይነት ሀሳቦችን ማቅረብ እንደለመድኩት በዚህ አሁን ባሳለፍናቸው ክረምት ውስጥና ከፊታችን ደግሞ ያሉትን ዓመታት ካለፈው ሁኔታ በማየት ምን ሊሆን እንደሚችል እየተወያየን የተወሰነ ሰዓት እንቆያለን። መልካም ቆይታ። እንግዲህ ዘመኑን መዋጀት ሲባል ማየት ማለት ነው። የተፈጠረውንም ነገር ማስተዋል ማለት ነው። እንዲሁም ከዛ ነገር ደግሞ መቆጠብ፣ መጠንቀቅ ማለት ነው። ድምፄ ትንሽ ያው ጉንፋን ስላለ ስለተነፋነፈ ይቅርታ። ወደ ዋናው ሀሳብ ስገባ ቤተ ክርስቲያን በአንድም በሌላ መንገድ መዋቅሯን የሚነቀንቅ ከባድ የህልውና ቀውስ ውስጥ ነች ያለችው። ያ ማለት አስተዳደሩ ማለት ነው። አስተዳደሩ ነው። መለኮት ቤተክርስቲያን ይጠብቃታል። አዎ፣ የሲኦል ደጆች አይችሏትም፣ የታመነ ነው። ግን ቤተክርስቲያን ሲባል አገልጋዮችን ነው፣ አስተዳደሩን ነው። ልክ የዮዲት ጉዲት የምትባል ወጣት በኢትዮጵያ ላይ ስትመጣ ቤተክርስቲያን 40 ዓመት እንደተፈተነች፣ ግራኝ መሐመድ ሲመጣ 40 ዓመት ቤተክርስቲያን እንደተፈተነች፣ እንዲሁም ደግሞ በተለያዩ መሳፍንት ዘመን ለስልጣናቸው ሲሉ ቤተክርስቲያን እንደጎዷትና አጠቃላይ በንግስና ስርዓት ውስጥ ያሉትም ሊሆን ይችላሉ። እነ ፖርቹጋል በገቡበት ጊዜ እና አልፎንስ ሜንዴዝ፣ ሌሎችም ሌሎቹም ካቶሊኮች ሲገቡ ቤተክርስቲያን ብዙ ነውጥ ያጋጥማታል። እና አፄ ሱስንዮስ ሌሎችም ሌሎችም ቤተክርስቲያንን ጎድተዋታል። እንግዲህ ከዛ ይልቅ ግን ደጋግመን ሁልጊዜ የምንናገረው ቤተክርስቲያንን በአንድም በሌላ መንገድ እየጎዳናት ነው ብለን እኛም ምዕመናን አናስብም። በትልቁ የምናስበው ማፈራረስ የሚመስለን መዶሻ ይዞ፣ አካፋና ዶማ ይዞ ወይም የሆነ የልማትም ሆነ የጦር መሳሪያ ይዞ መጥቶ በአይን የሚታየውን ነገር ማፍረስም ሆነ መገንባት ነው እኛ ከአንድ ነገር ጋር የምናነጻጽረው እንጂ በቃላት በቸልተኝነት ቸል በማለት ቤተክርስቲያንን እያፈረስናት እንደሆነ በምንናገራቸው ወይም በተሐድሷዊ ቋንቋ ወይም በደብተራዊ ቋንቋ፣ ይሄ መናፍስታዊ ቋንቋ፣ በሌሎችም በሌሎችም ቤተክርስቲያንን በቻልነው አቅም ከላይ በገመድ እንድትፈርስ እየነቀነቅን እንደሆነ አይታወቀንም ማለት ነው። ይህን በኃጢአትም ጭምር ማለት ነው። ወደ ንስሐ አባት መተን ኃጢአት መግባታችን መልካም ሆኖ ሳለ ግን በኃጢአት ምክንያት ከቤተ ክርስቲያን እየቀረን እየጠፋን ልክ እንግሊዝ ውስጥ ሌሎች አውሮፓውያን አገራት ውስጥ እንዳሉት አብያተ ክርስቲያናት ምንም እንኳን እኛን ባይወክሉም የካቶሊክ ሊሆን ይችላል፣ ሌሎች የተለያዩ እምነት አብያተ ክርስቲያናቶቻቸው ምዕመናኖቻቸውን አጥተው ሱቅ፣ መስጊድና የተለያዩ night club እስከ መሆን የደረሱበት ምክንያቱ እኛ ጋር የሚመጣ ይመስለኛል። ምንም እንኳን እንወዳታለን ብለን ብናስብም ቤተክርስቲያንን ግን በዚያ አካሄድ ከሄድን በጣም ከባድ ነው ብዬ ነው የማስበው። ስለዚህ ጥፋት እየበዛ ነው። አዎ፣ እንዴት ነው ግን የሚበዛው ያለው ጥፋት? ሁልጊዜ ሁሉም ሰው ራሱ እዛ ጥፋት ውስጥ አያስገባም። በእኛ ኃጢአት እኮ ነው እንደዚህ የሆነው እንላለን እንጂ፣ በእኔ ኃጢአት ነው ብለን ለማውራት እንላለን እንጂ ንስሐ አንገባም። ሰው ፊት ወይም በጸሎት ላይ ወይም እንደው ለይምሰል ለታይታ ለሽፋን ብቻ እንላለን። የእውነት ግን ቆራጥ ሆኖ ቤተክርስቲያንን ሊያፈርሱ ሲመጡ ሚስማርና መዶሻ ወይም ሌላም ማን ነው ማፍረሻ ከሚያቀብሉ ሰዎች መካከል መሆን አልፈልግም ብሎ ራሱን ነፃ አውጥቶ ወይም ራሷን ነፃ አውጥታ በቤቷ በጸሎት የምትተጋ፣ ማታ ሰርክ ጉባኤ የምታዳምጥ፣ ከዛ ቅዳሴ ሄዳ ኪዳን ማድረሳም፣ ቅዱስ ቁርባን፣ ንስሐ፣ ይሄንን ጸበል መጠመቅ፣ መጸለይ የሚባሉትን መንፈሳዊ ሕይወቶችን ያለማቋረጥ ተግቶ ይሄንን ዥንጉርጉር የሆነውን መጥፎ የሆነውን ጊዜ፣ ይሄንን በጣም ብኩን የሚያደርገውን የሚያብረቀርቅ የሚመስል ግን ዓይን የሚያጠፋ እንጽብራቂ ያለውን ዘመን ሸውዶ ማምለጥን የመሰለ ነገር የለም። እና ግን ደግሞ ይሄንን ማምለጥ ሳይሆን የያዝነው እኛ ተመሳስለን ሄደን ተለጥፈን መገኘት፣ የእነሱን አምሳያ ሆነን ካልተገኘን እሪ ብለን ማልቀስ። የምንጨነቀው ስለ አስተሳሰብ ሳይሆን ስለ human hair ወይም ስለምንለብሰው ስለ ከረባቱ ወይም ደግሞ ስለ ስልጣን፣ ስለ ፖለቲካው፣ ስለ ዘረኝነት ወይም ደግሞ ምድራዊ ስለሆኑ ሀሳቦቻችንና ስላልሞሉልን ኑሯችን ነው የምንጨነቀው። የዘላለም ሕይወትን አስቦ ዘመኑን ልዋጅ የሚል በጣም በጣም rare ነው፣ ጥቂት ነው። እግዚአብሔር ያን ልብ ይስጠንና እንዲሁም ትንቢታት እየተፈጸሙ ነውና የትንቢት መፈጸሚያ ከመሆን አድነኝ ብሎ ራስን ከዛ ነገር መመለስን የመሰለ ነገር የለም። ግን ጭራሽ የትንቢት መፈጸሚያ ሆነን ተገኝተናል፣ በአንድም በሌላ መንገድ አውቀንም ሳናውቅ። ስለዚህ ንስሐ የሚጠቅመው እኛን ብቻ ሳይሆን ለሚቀጥለው ትውልድ ቤተክርስቲያንን ለማቆየትም ጭምር ነው ማለት ነው። ንስሐ ባልገባን ቁጥር፣ ልከኛ ግትር ድንጋይ ራስ በሆንን ቁጥር ሁላችንም ለሚቀጥለው ትውልድ የምናስረክበው ነገር እያሳጣን እየነፈግነው ነው ማለት ነው። በተለምዶ እንደሚባለው ዛሬ የምተክለው ችግኝ ከ20 ዓመት በኋላ ለሚወለዱት፣ ማለት ከዛሬ ተወልደው ከ20 ዓመት በኋላ ለሚያድጉት፣ የዛሬ 20 ዓመት እድሜው 20 ዓመት የሞላውን ወጣት ልጅ ያስጠልለዋል ብሎ ማሰብ ነው ይባላል። ያ ማለት እኔ ዛሬ ቀናነት ካለኝ ችግኝ ተክላለሁ። ችግኝ መትከል በጣም ቀላል ነው። የፈላ ችግኝ አለ፣ አምጥቶ መትከል ነው። የተዘጋጀ ነገር አለ። አዎ፣ ትንሽ ትራንስፖርት ነው፣ ተጉዞ ሄዶ መትከል ነው። ለምን አልበቀለም ብሎ miracle የሆነ ወይም ተአምር የሆነ ነገር መጠበቅ አያስፈልግም ብዬ አስባለሁ። መብቀል ያለበት በተፈጥሯዊ ሂደቱ ነው፣ በዝግመተ ለውጥ ነው። ያ በሂደት የሚበቅለው ዛፍ ደግሞ ፍሬውን የሚሰጠውና ጥላ የሚሆነውና እፎይታን የሚሰጠው ለሚቀጥለው ትውልድ ከሆነ የሚቀጥለውን ትውልድ ለመባረክ፣ ለማንበርከክና ለማስባረክ ቀና ሆኖ መገኘትን የመሰለ ነገር የለም። አለበለዚያ ምቀኝነት ነው። ምክንያቱም እኛ የተረከብነው ከቅዱሳን፣ ከገድላቱ፣ ከስንክሳሩ፣ ከድርሳኑ፣ ከመጽሐፍ ቅዱስ ውስጥ ካሉት ከደጋግ አባቶቻችን የተተከለውን ችግኝ፣ ያን የተተከለውን ችግኝ ዛሬ አብቦ አፍርቶ የነሱን ሕይወት ልክ እንደ ዮሐንስ ሐጺር ማለት ነው። በበረሃ ላይ ተተክሎ የነበረን አንድን በትር በትህትና መጥቶ ውሃ ሲያጠጣው እንዳደገለት በእምነታቸው ትልቅ ዋርካ አድርገውታል። በሕያውነታቸው አሉ ዘላለም በእግዚአብሔር ፊት። ግን ደግሞ እዛም ሆኖ በጸሎት እኛን በእግዚአብሔር ፊት ሆኖ ስለሚጸልዩልን እንዲሁም ቃል ኪዳናቸው ስለሚሰራ የእነሱን ዛፍ ዛሬ እየተጠለልነው ነው። የእነሱ ዛፍ ቤተክርስቲያን ናት። የእነሱ ዛፍ ስማቸው ነው። ኢሳይያስ 56 ላይ እንዳለው በቤቴና በቅጥሬ መታሰቢያን አድርግላቸዋለሁ አለ። ማን ለማን ያለው? በቤቴና በቅጥሬ መታሰቢያ አድርጋለሁ ሲል ታቦቱ ምንም እንኳን የአቡዬ ታቦት ቢባልም እግዚአብሔር ግን ስጋው ደግሞ የሚዘጋጅበት ትልቅ የሆነ ኃይል ያለው ዕቃ ነው፣ ወይም ንዋየ ቅዱስ ነው። እንግዲህ አባቶቻችን ይህንን ቃል ኪዳን ያገኙት ግን ምንም እንኳን በእግዚአብሔር ፍቃድና ቸርነት ቢሆንም ዋጋ ግን ከፍለውበታል ይላላ መጽሐፉም ኢሳይያስ 56 ላይ ደስ የሚያሰኘኝ ነገር ለሚመርጡልኝ ቃል እገባላቸዋለሁ፣ በቤቴና በቅጥሬ መታሰቢያን አደርግላቸዋለሁ ብሎ በብዙ ቦታ ላይ ቃል ገብቶላቸዋል። ዛሬ እኛም ቤተክርስቲያን ከመሬት ቆፍረን መሰረት ስላወጣን ከገንዘባችን ወይም ከህዝቡ አይደለም የተረከብነው፣ ወይም ደግሞ ከተሰበሰበው የልማት ገንዘብ አይደለም የተረከብነው። የተረከብነው ቤተ ክርስቲያን የሚለውን ቃል ብቻም አይደለም። ቤተ ክርስቲያን የሚለውን ስም በህንፃ ቤተ ክርስቲያን መስራት ከተጀመረበት ጊዜ ጀምሮ እስካሁን ድረስ ቤተ ክርስቲያን በኢትዮጵያም በዓለምም እየተሰራ ነው ያለው። ከዚህ በኋላ ያለውን ነገር ስታዩት ግን ያሰጋል። የትኛው የሚያሰጋው? ህንፃ ቤተ ክርስቲያን የኛም አካላችን ቤተክርስቲያን፣ የክርስቲያኑም ህብረት ሶስቱም ያሰጋል። ህንፃ ቤተክርስቲያን የሚያሰጋው በጦርነት ምክንያት፣ በፖለቲካ ምክንያት እንዲሁም በተሐድሶነት ምክንያት ሰው shift እያደረገ ወደ አዳራሽ እንዲሁም አላስፈላጊ በሆነ አይነት ክህደት በሌላ በሌላ አይነት ነገር ቤተክርስቲያንን ጥሏት እየሄደ፣ በልማት ምክንያት ቤተክርስቲያን እየፈረሰ፣ ሌሎች ምክንያቶች መደርደር ይቻላል። ህንፃ ቤተክርስቲያን ቁጥሩ እየቀነሰ ነው ያለው። በአንድም በሌላ መንገድ ስንል ቤተክርስቲያን ራሷ ሲኖዶስ ራሱ ከመንግስት ጋር በመነጋገር ይፍረስ ተብሎ የተወሰነባቸው አብያተ ክርስቲያናት ሁሉ አሉ። እንዲሁም አይፈርስም ብንል የማይቀርላቸው አብያተ ክርስቲያናት ሁሉ እንዳሉ ሰምተናል። ይሄ እንግዲህ በጣም የሚያሰጋው ነገር ነው። የሚታየውን ህንፃ ቤተክርስቲያን ነው የምላችሁ። እንግዲህ ሰው እያለ ህንፃ ቤተክርስቲያን የሚፈርስ ከሆነ የትኛው ነው የቀደመው ማለት ነው? ሰው ቁጭ ብሎ ህንፃ ቤተክርስቲያን ሲፈርስ የሚያይ ከሆነ ቀድሞ የፈረሰው ተመልካቹ ነው ማለት ነው። ስለዚህ ወደ ተመልካቹ እንምጣ። አንድ ሰው ህንፃ ቤተክርስቲያን ነው፣ እሱን ላብራራ አይደለም፣ ግን በስንት ነገር ፈረስን። በኃጢአት ምክንያት ፈርሰናል። በውርጃ ምክንያት ህፃናት እየወረዱ ነው፣ እየፈረሱ ነው ያሉት። በተለያየ አይነት ሱስ ምክንያት፣ በመስዋዕት ምክንያት፣ ለጣዖት በመገበር ምክንያት ህንፃ ስላሴ እየፈረሰ ነው። በጦርነት፣ በመተራረድ፣ በአንደበት መቆሸሽ የሰው ልጅ እየፈረሰ ነው ያለው። ህንፃ እየፈረሰ ነው ያለው። የሰው ልጅ የትኛውን ሰምቶ የትኛውን መመለስ እንዳለበት ግራ ገብቶታል። መነጽርን ለመወልወል ነው ወይስ ነው የሚባለው? የቱ ነው? አሁን ትውልዱ ግራ ገብቶታል። ጨርቁ ላይ ብሎ ነው መነጽሩን የሚወለውለው። አይታችሁ ከሆነ መነጽር ሲወለወል መስታወቱ ላይ ነው ብለን የምንወለውለው አይደለም። የትኛውን ማጽዳት እንዳለብን እንኳን ግራ ገብቶናል። መነጽር የግዕዝ ቋንቋ ነው። ነጸረ አየ፣ ተመለከተ፣ አሻግሮ አየ ማለት ነው። የወደፊቱን ተስፋችንን ማየት የምንችልበትን ሃይማኖታችንን አፍርሰነዋል። ማጽዳት ራሱ እንኳን በማንችልበት፣ ማስተካከል በማንችልበት ነገር ውስጥ እየገባን ያለ ነው። ለምን? አፍራሾቹ ውስጥ ነው ያሉት፣ ውስጥ ነው ያሉት። በአንድም በሌላ መንገድ የሚገርማችሁ አፍራሾቹ ግማሹ የሙጥኝ ብሎ ከጥንት ይዞት የመጣውን ጥንቁልናውን አልተወም። ግማሹ ተሐድሶነቱን ቅብዓትና ጸጋነቱን ይዞ በቤተ ክርስቲያናችን አስተምህሮ ካባ ውስጥ ተደብቆ አስረካቢ ሆኗል። ለካቶሊክ፣ ለፕሮቴስታንት፣ ለጆሮ ጠቢ ሆኖ በዘረኝነትም ጭምር ማለት ነው። ግማሹ ደግሞ በኃጢአት ምክንያት ከሰንበት ትምህርት ቤትም ከአባልነትም ከአስቀዳሽነትም ከጿሚ ጸላይ ከቆራቢነትም ህዝቡ እንዲወጣ በአገልጋዮች ላይ የሚታዩ እንዝላልነቶች፣ ሰካራምነት፣ ገንዘብ ወዳድነት፣ ዝሙት አገልጋዮች ላይ እንዲታይ እየተደረገ ህዝቡ ወደ ቤተክርስቲያን እንዳይመጣ ህዝቡ ከቤተክርስቲያን እየወጣ ነው ያለው። እነዚህ ሁሉ ማፈራረሻ መንገዶች ናቸው። በአንድም በሌላ መንገድ ሳናቃው ማለት ነው። መጽሐፈ ኢዮብ ምዕራፍ 33 ቁጥር 14 ላይ በአንድም በሌላ መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውልም ይላል። በብዙ አይነት መንገድ ነግሮናል እንድንነቃ። ግን አሁንም ሁላችንም የሆነ miracle የሆነ ተአምር መጥቶ ወይ ቴዎድሮስ ይመጣል ይላል አንዱ፣ ወይ ደግሞ አንዱ ደግሞ ይመጣና ደግሞ የሆነ ትንቢት ሊፈጸም ነው ብሎ ይመጣል። ኢትዮጵያ ውስጥ በእኛው በቤተ ክርስቲያናችን ውስጥ ምንም አይነት መልስ እየተሰጠ አይደለም። የሊቃውንት ጉባኤ ተብሎ ሁልጊዜ ይነገራል። የት ጋር እንዳለ ግን አናውቅም። ጋዜጠኞችም ለቤተ ክርስቲያን ወግነው ሲናገሩ ይታሰራሉ። የሊቃውንት ጉባኤ ዝም ነው የሚለው፣ ወይም ሲኖዶሱ እንበለውሽ ወይም ቤተ ክህነት እንበለው፣ በቃ ሶስቱን እንትን የሚል ከሆነ ይግባኝ እያልኩ ነው እንግዲህ። ኧረ ኡኡ ነው እባካችሁን። በቴሌግራም የደብተራ የመሪጌታ ማዕት ሞልቷል። ህዝቡን እያሰናከለ ነው። ዩቲዩብ ላይም ደብተራ ገሌ ጥበብ እንደዚህ ያለላችሁ እንደዚህ እንደዚህ እየተባለ ጭራሽ በተለየ መልኩ መጥተዋል። ራሳቸውን አኮፍሰው ኮከብ ቆጠራውንም international አድርገውታል።
ኧረ የሆነ ነገር ይደረግ፣ ዝም። የሊቃውንት ጉባኤ ይሄ መልስ አይሰጥበትም። ከዛ ምንፍቅናው ላይ ደግሞ በቲክቶክም ሆነ በዩቲዩብ ቤተክርስቲያናችን ባትወክለንም መልስ መመለስ ቢገባንም ግን ስህተት ሲፈጠር ስህተቱን የሚመልሱ ሊቃውንት የት ጋር ነው ያሉት? የለም። አንድ እንግዳ ይጋበዛል፣ ያ እንግዳ መልስ ይመልሳል። እንደገና ሌላ ደግሞ መምህር ይጋበዛል፣ ያ መልስ ይመልሳል። ሰብሰብ ብለው አንድን መልስ መመለስ ወይም የተጠየቁ ጥያቄዎችን የቤተ ክርስቲያናችን አቋም ይሄ ነው ብሎ ለሕዝቡ ቢያንስ እንኳን ምዕመናንን ሊያረጋጋ የሚችል በዕጣን፣ በስዕላት፣ በሌሎችም በሌሎችም በሰባቱ የአብያተ ክርስቲያናት ሚስጥራት በሚነሱ ጥያቄዎች ላይ አድኖ ጥያቄ እያመጣ ሊቃውንት በደንብ እንዲዘጋጁበት ተደርጎ ቢያንስ ሕዝቡ በጉጉት የሚጠብቅበት በ3 ወር አንዴ ሊሆን ይችላል፣ በ6 ወር አንዴ፣ በመንፈቅ በዓመት ሁለቴ ሊሆን ይችላል። ያንን ቀን የምንጠብቅበት የዓመት የወሩ ጥያቄ ተሰብስቦ የሚመለስበት የሊቃውንት ጉባኤ በደንብ አድርጎ አፍረጥርጦ መልስ የሚሰጥበት የለም። እነ ዘማርያምና እነ መዝሙረ ዳዊት፣ እነ መዝሙረ ያሬድ፣ እነ አኬ ሌሎች ናቸው እየመለሱ ያሉት። ለምን? ቤተክርስቲያን ዝም ስላለች፣ ጸጥ ስላለች። እነ ፈለገ አትናቴዎስ ሌሎችም የቻሉትን ያክል ይፍጨረጨራሉ፣ የቻሉትን ያክል ይሮጣሉ። በዚህ በኩል ደግሞ ሚንድና የሚደረምስ ደግሞ አለ። ወደ ምን ያዞራል? ወደ ፖለቲካ ደግሞ ያዞረዋል። ቤተክርስቲያን የት ጋር ነች? አባቶች ምን ነው ዝም አሉ? ነው ዘመኑን መዋጀት አቃታቸው? አልመጥን አላቸው? የነሱን ክብር፣ የነሱን ካባ፣ የነሱን እንትን የድሮውን grace፣ የድሮውን የቤተክርስቲያናችን ላህይ የሚጠብቅ ትውልድ እየፈለጉ አልጠብቅ ስላላቸው አኩርፎ ቁጭ ብለው ነው። አትሮንስ የገጨው ለተልእኮ የሚፋጠን ዲያቆን አለ። አዎ አለ። የትኛው ምን አይነት ዲያቆን ነው? ቴዎሎጂ የተማረ ነው? ቢያንስ እንኳን የቤተክርስቲያን ሰንበት ትምህርት ቤት ኮርስ የተማረ ነው? እንደው ቢያንስ ደህና ደህና የሚባሉ አብያተ ክርስቲያናት የሚሰጡትን ኮርስ በአዲስ አበባ ውስጥ እንግዲህ ትልልቅ ኮርስ መስጫ አድባራት አሉ። ለምሳሌ ፒያሳ ጊዮርጊስ ጥሩ የሚባል ኮርስ የሚሰጡ፣ የካ ሚካኤል ኮርስ ይሰጣል። ሌሎችም ቦታዎች ላይ በትልልቅ ትልልቅ አድባራት ላይ በቃ መደበኛ የሆነ ከዓመት እስከ ዓመት ኮርስ ይሰጣል። እና እንደዚህ አይነት ቦታዎች ላይ የተማሩ ናቸው አብያተ ዲያቆናት፣ ካህናት። የምናያቸው ቪዲዮዎች በጣም የሚያናድዱ ናቸው። ቄሱም ካህኑም ሞባይል አለኝ ብሎ አንስቶ የሚቀርጸው በጣም የሚያሳዝን የሚያናድድ ነገር ነው። ቤተ መቅደስ ውስጥ ገብተው ይቀርጻሉ። ከዛ ከጓደኛቸው ጋር እንደዚህ የሆነ መጠጥ እየጠጡ ይቀርጻሉ። ሆቴል ውስጥ እስክስታ እያሉ ይቀርጻሉ። ካህናት፣ ዲያቆናት ምን እየቀረጹ እንደሚለቁ እንኳን አያውቁም። ዘፈን ከፍተው ይቀርጻሉ፣ ቀርጸው ይለቃሉ። ወጣት መርጌታዎች የህፃናት መጫወቻ ሽክርክሮሽ ቦታ ላይ ተቀርጸው ቪዲዮ ይለቀቃል ሲጫወቱ፣ ሊያውም ጠምጥመው እኮ ነው። ማንሰማው ጉድ የለም፣ ማናየው ጉድ የለም። የጠመጠሙ አባቶች ወይም ቆብ የደፉ አባቶች ሰባተኛ ሰፈር ገብተው ወይ ካሳንቺስ ወይ የሆነ ቦታ ወይም ደግሞ እነዚህ ሴተኛ አዳሪዎች ያሉበት ቦታ ሄደው ምንም ሳይፈሩ ቆቡን አድርገው ገብተው ሴተኛ አዳሪ ጋር ተኝተው ሲወጡ ይቀረጻል፣ በቪዲዮ ይለቀቃል። ሲጠየቁ ምን አገባህ ነው ይህ ብለው ይሄዳሉ። ምንም አይመስላቸውም። ትደነግጣላችሁ። እሺ ወደኛ ደግሞ እንምጣ፣ ወደ መምህራን። መምህራን ጋር ማለት እንግዲህ ዘመኑን የዋጀን እንሁን አንሁን አናቅም። መምህር የሚለውን ስም ይመጥናን አይመጥናን አናቅም። በእርግጥ እግዚአብሔር ይቅር ይበለን ሁላችንንም። እኛ መምህራን ጋር ያለው ትልቁ ችግር ደግሞ የገንዘብና የዝሙት ነው። ምናልባት አስማቱ ላይ ያሉት አብነት ትምህርት ቤት የተማሩት መምህራን ናቸው። ይሄ አስማቱ ላይ ድግምቱ ላይ ለምን ለዚህ ለአብሾው ለአፍልሆ ለአጼ ፋሪሱና ለኮከብ ቆጠራው ለስራ ስርግ ለቅጠላ ቅጠሉ ለኮከብ ለምናምን ቅርብ የሆኑት እነሱ ስለሆኑ ነው። የከተማው ይሄ ቴዎሎጂ ተመርቆ የወጣው ምናምን እዚህ ላይ ብዙም አይደለም። እንትኑን ይደግፈዋል፣ ግን ብዙም አይደለም። ገንዘብና ዝሙት ላይ የገጠር አብያተ ክርስቲያናት እርዱን እባካችሁን የሆነ ፕሮግራም ይዘጋጅና ገንዘብ ይሰብሰብ ሲባል እሺ ተብሎ ሰባኪያን ተሰብስበው ለእኛ ስንት ትከፍሉናላችሁ መጀመሪያ ነው የሚሉት። በ100,000 ይጠይቃሉ፣ በ200,000 ይጠይቃሉ። ከዚያ የተሰበሰበው ገንዘብ 10 ሚሊዮን የሚሆን 15 ሚሊዮን አባቶች ደስ ብሏቸው አሁንማ ቤተክርስቲያኑ ተሰራልን አለቀልን ሲሉ አይ ይሄን ያህል ከሰበሰባችሁ ማለት ጨምሩልኝ ይገባል ይላሉ ሰባኪያን፣ ይደራደራሉ። በጣም ያሳዝናል። ውርደት ነው። እህቶቻችን interview ሲደረጉ ዘማሪያን የሚሆኑ፣ ሰንበት ተማሪ የሚሆኑ፣ ጽዋ ማህበርተኞች የሚሆኑ ምንድነው ችግሩ ሲባሉ እንደዚህ ሆኜ ነበረ፣ እንደዚህ እንደዚህ ተፈጥሮ ነበረ፣ ምክንያቱ ምንድነው ሲባል ዝሙት፣ ምንድነው ገንዘብ ተጭበርብሬያለሁ፣ ተበልቻለሁ። ታዲያ ይሄንን ሁሉ ስናስብ ትንቢት መፈጸሚያ ጊዜ ላይ ነው ስንል መቼም ትንቢት የማይፈጸምባቸው ዘመናት አልነበሩም። ግን እየተጠናቀቀ ነው የመጣው ያለው ወይስ የአውሬው መንገድ የሚጠረግበት ዘመን ላይ ያለ ነው ወይስ እንዴት ነው? ትንቢትስ እየተፈጸመ መሆኑ በምንድን ነው የሚታወቀው? ቤተሰቦች፣ ፍካሬ ኢየሱስን የሚያነብሰው እየተፈጸመ መሆኑን አለመሆኑን ሊያውቅ ይችላል። እንዲሁም መጽሐፍ ቅዱስን ማቴዎስ ወንጌል ምዕራፍ 24ን፣ ሌሎችንም የትንቢት መጽሐፍቶችን ራእይ ዮሐንስንም፣ ሌሎችንም የሉቃስንም የማርቆስንም የዮሐንስ ወንጌል ያሉትን የትንቢታት የክርስቶስን ቃሎች ማስተዋል ማገናዘብ የሚችል ሰው ዘመኑን መዋጀት አይከብደውም። እንደው እነዚህን እንኳን ባናነብ፣ ደንቆሮች እንኳን ብንሆን፣ ደንቆሮሳችሁ ማናውቅ ብንሆን ማለት ነው። አለማወቅ ማለት ነው ድንቁርና፣ የዚህኛውን ድንቁርና አይደለም። ብንሆንም እንኳን እንዲሁ አንድ የሌላ እምነት ተከታይ የሆነ ሰው ወይ ምንም መጽሐፍ ቅዱስ አንብቦ ማያውቅ ሰው እንኳን የሆነ ነገር ሊመጣ እንደሆነ ማሰብ እንዴት ያቅተዋል? በጣም እኮ የሚጨንቅ ጊዜ ነው። ቤተ መቅደስ ውስጥ ጸናጽን ይዘን፣ መቋሚያ ይዘን፣ ከበሮ ተይዞ ወረቡ ሌሊቱን ሙሉ ቤተ መቅደሱን ሲያንቀጠቅጥ ያድርና ሁሉም ልብ ውስጥ ግን ሽክር ያለ ብሔርተኝነት፣ ዘረኝነት፣ እያንዳንዱ አገልጋይ ውስጥ ግትርነትና ደንዳናነት አለ። ለእግዚአብሔርም ያልተንበረከከ፣ ለራሱም ያልተሸነፈ፣ ወደ ራሱ መመልከት ያልቻለ፣ ደሞዙንና ቅጥረኝነቱን ብቻ የሚያስብ አገልጋይ ብቻ ያለበት ዘመን ላይ ያለ ነው። ጊዜው በጣም እያለቀ ነው። ይሄ ደግሞ ባለበት በኩል እስቲ እንተወው፣ እንደው ምንድን ነው የምታወራው? በእኛ ሲሆን ሌላ ነገር ነው የሚያስመስልብናል። በእነሱ ሲያወሩት በጣም ከባድ ነው። ሚዲያውን ደግሞ ተመልከቱት። ይሄ ፖድካስት የሚባሉትን አንዳንድ interview ዎችን ደግሞ ተመልከቷቸው። Freemasonry ዎች፣ Round Table፣ Skull and Bones ወይም የሰይጣን ማህበርተኞች በአጠቃላይ graduate አድርገው አስመርቀው የበተኗቸው እጅግ በጣም ብዙ የ conspiracy YouTuber ኦች በጣም ብዙ እየበዙ ነው ያሉት። እነዚህን YouTuber ኦች አሰልጥነው ስለለቀቋቸው ሲናገሩ አይፈሩም። አካውንታቸው ላይ የሚገባው ገንዘብና የሚናገሩት ንግግር ነገ የሚያስገኝላቸውን ገንዘብ እያሰቡ የሚናገሩት ቃላት በጣም ነው የሚከብደው። ቤተክርስቲያንን በሁሉም ስፍራ እየገዘገዟት ነው ያሉት። እግዚአብሔርንም ይሳደባል ይላል ራእየ ዮሐንስ ምዕራፍ 13 ቁጥር 6ን እስቲ አንብቡት። ቁጥር 6ን ብቻ እስቲ copy paste አድርጋችሁ እስቲ comment ላይ ጻፉልኝ። ራእይ 13:6 አውሬው ከባህር ሲወጣ አየሁት ነው የሚለው። ከባህር የወጣው አውሬ ከዚሁ ከህዝቡ የሚወጣው ክፋትና ተንኮል ብቻ ሳይሆን conspiracy ውም ጭምር የነጮች conspiracy ም አለበት። ይሄ አውሬ ግን ተሳዳቢ ነው ይልና ስድስት ሰባት ነገሮችን ይሳደባል። አንደኛ እግዚአብሔርን ነው የሚሳደበው። ሁለተኛ እግዚአብሔርና ማደሪያውን ይላል። ማደሪያው ቤተክርስቲያን፣ ማደሪያው ድንግል ማርያም፣ ማደሪያው የሰው ልቦና፣ የእግዚአብሔር ማደሪያ ሰው ክርስቲያኖች የተሰበሰቡበት ስፍራ፣ እግዚአብሔር የሚያድርባቸው ዕቃዎች፣ ንዋየ ቅድሳት፣ ታቦቱ፣ ይህ ሁሉ ማደሪያው ነው። ማደሪያ ሲል ውስጡ ብዙ ነገር ማለት ይቻላል። እግዚአብሔርን ሲባል ደግሞ እግዚአብሔርን ራሱን ማለት ነው። በዩቲዩብ የምናያቸው እግዚአብሔር የለም ካለም ደግሞ ራሱን መግለጥ አለበት። በራሳቸው አስተሳሰብ የራሳቸውን philosophy ይዘው መጥተው መጽሐፍ ቅዱስን አንብበው ማያውቁ፣ ቢያነቡም አጣሞ የሚረዱ ሰዎች፣ ለምንድን ነው እንደዚህ ተብሎ የተጻፈውን እንኳን መረዳት ያቃታቸው ሰዎች እግዚአብሔርን በራሳቸው ቃላት ጀጅ እያደረጉ በሚዲያ ወጥተው ይናገራሉ ያለምንም ፍርሃት።
ሲናገሩ ራሱ በኃይል ነው የሚናገሩት፣ በድፍረት ነው። ምንድን ነው እንደዚህ እኔ ዝም ብዬ ገርሞኝ አፌን እንደዚህ ይዤ ሳያቸው የእውነት ግን ይሄ ልጅ ገብቶት መጽሐፍ ቅዱስን በደንብ አንብቦ ነው የሚያወራው። ስንት ሕሊና እንኳን እኮ ትፈርዳለች። አይ እንደዚህ እንኳን ማለት የለብኝም፣ ይሄ እኮ እንዴ አንድ ቀን መልስ ሊኖረው ይችላል ትላለች ሕሊና አይደል እንዴ? ይሄ ሰው በትክክል ይሄንን ፖድካስት ከሰራህ፣ እንዲህ አይነት ፕሮግራሞች ከሰራህ፣ በደንብ በድፍረት ከተናገርክ ይሄን ያክል ሀብት ንብረት ታገኛለህ የተባለ፣ ይሄን ያክል ገንዘብ ይገባልሃል የተባለ እስኪመስል ድረስ እግዚአብሔርን አዋርዶ ራሱን እግዚአብሔር አድርጎ እንዲሁም እግዚአብሔርን የሚሳደቡትን ሰዎች እየደገፈ በጣም የሃይማኖት ውስጥ ያለው እግዚአብሔር እንዲህ ነው ብሎ እኔ ለመጥራት ስለሚከብደኝ ነው። በጣም አንቋሾና ሰድቦ በሃይማኖት ውስጥ ያለውን እግዚአብሔር፣ የእኛን እግዚአብሔር እኮ ነው። አያችሁ፣ እስቲ ከመጽሐፍ ቅዱስ ውጪ አለ ሲናገር፣ ከመጽሐፍ ቅዱስ ውጪ እግዚአብሔርን እስቲ በሆነ ነገር ግለጨው አላት። ነው አልችልም አለች። አታውቅማ ልጅቷ ጋዜጠኛ ናት። ስለዚህ የእሱን ሐሳብ ታጠነክራለች እንጂ ይሄኔ ምናልባት እቺ ልጅ እኮ የክርስቲያን ቤተሰብ ልጅ ልትሆን ትችላለች። ምናልባት ኦርቶዶክስ ከተባለ በጣም ነው ማዝነው። እንዴ ሰማዩን አይቶ እግዚአብሔር መኖሩን ማሰብ ያቅታል እንዴ? አየሩ የምተነፍሰውን አየር ይኸው እግዚአብሔር አለ። እኔ እንቅልፍ ሲወስደኝ የሚጠብቀኝ እግዚአብሔር አለ። የሚዝትብኝ አጋንንት እንዳይገለኝ የሚጠብቁኝ መላእክቶች አሉ። ምድርን አይቶ እግዚአብሔርን ማሰብ ይቻላል። እጽዋትን፣ አዝርዕትን፣ ስነ ፍጥረትን አይቶ እግዚአብሔር መኖሩን ማሰብ፣ አዝናማት ወቅቱን ጠብቀው መምጣታቸውን አስቦ የሚመግብ አምላክ እንዳለ፣ ደመናን የሚገፋ ደመናን የሚመልስ፣ የሚያመሽ የሚያነጋ፣ ይሄን ተፈጥሮ አይቶ እንኳን እግዚአብሔር መኖሩን ማሰብ እንዴት ያቅታል? የምናየው ህልም እንኳን የሆነ ጥቆማ እንደሚሰጥ እንዴት ማሰብ ያቅታል? በትንሹ መረዳት አቅቷቸው ሰዎች ለገንዘብ ተገዝተው ለሆኑ ቡድኖች ሐሳብና ዓላማ አራማጅነት ሲባል ለገንዘባቸው ሲባል ብቻ በዚህ ልክ ህሊና ይሸጣል። ይገርማል። አውሬው ስንት ነገር ይሳደባል? ስድስት ነገሮችን ይሳደባል። አንደኛ እግዚአብሔርን፣ ሁለተኛ ማደሪያውን፣ ከዛ ደግሞ በሰማይ የሚያድሩትን ይላል። በሰማይ የሚያድሩት ምንድን ናቸው? በሰማይ የሚያድሩትም መላእክት አሉ፣ ቅዱሳን አሉ። አያችሁ፣ ቅዱሳን አያማልዱም የሚሉትን በደንብ አድርጎ በእነሱ ውስጥ አድሮ ይሳደባል። መላእክትንም እንደዚሁ አይጠብቁኝም፣ እኔ ጠባቂ አያስፈልገኝም ብለው በቃ የእነሱ ነገር ትውት አድርገው እኔ በራሴ የምኖር ነኝ ብለው አውሬው ሲል ማን ውስጥ እንዳለ ማወቅ ይቻላል። በዚህ እንኳን ይሄንን ሁሉ ጥበቃ አልፈልግም የሚሉ ሰዎች የተሳዳቢው መንፈስ በለስላሳው የእባብ ገላ ግን ሁለት ምላስ ባለው በዛ በተወገዘውና በተረገመው በተረገጠው የዲያብሎስ ማደሪያ በሆነው በእባብ የሚመሰለው ነው። ሌላው ደግሞ ስሙን ይሳደባል ይላል። እግዚአብሔርን ስሙን ማደሪያውን አይደል የሚለው፣ ስሙን ይሳደባል። እግዚአብሔርን መሳደብና ስሙን መሳደብ ለየብቻ ነው። ፈጣሪነቱን መሳደብ ለ universe ኡ ነው የምጸልየው እያሉ meditate የሚያደርጉ ሰዎች ናቸው የሚሳደቡት። እንደገናም ደግሞ እኔ ብቻዬን የማመልከው በቃ ማንም ሃይማኖት አያስፈልገኝም፣ ጾም ጸሎት አያስፈልገኝም፣ ስጋው ደግሞ አያስፈልገኝም፣ ብቻዬን ነው በቃ እኔ የሆነ ኃይል አለ ብዬ አምናለሁ ብሎ ከሆነ ነገር ወጥቶ ለብቻ ማምለክ እሱ ስድብ ነው። እንደገናም ደግሞ ድራፍት አትጠጣ የሚለኝን፣ መጠጥ አትጠጣ የሚለኝን፣ እንደዚህ እንዴት እንደዚህ ትላለህ ብሎ የሚለኝን ስርዓት ኃጢአት ይሄ ኃጢአት ነው እኮ ብሎ የሚያዘኝን አምላክ አልፈልገውም፣ ይሄንን ፈጣሪ አልፈልገውም፣ እንዲያውም የለም ብሎ መካድ በጣም ከባድ ነው። ይሄ እኮ ስድብ እኮ ነው እንዴ! አስርቱ ትእዛዛት ውስጥ አትግደል፣ አትስረቅ፣ አታመንዝር የሚል አለ ተብሎ ሲጠየቅ በጣም እኮ የሚገርማችሁ ነገር ይሄ ለእስራኤላውያን የተጻፈው ለኛ አይደለም፣ እኛ አሕዛቦች ነን፣ እናንተ ውሾች ናችሁ ተብለናል ነው የሚሉት። ሰምቼ አይምሮዬን የቀወሰው በምን ምክንያት ነው? ይሄንን እንደ አንድ ትልቅ ነገር አውጥቶ ሚዲያ ላይ ህዝብን የዋሃን ህዝብ ለማሳከር ማውጣታቸው ምን ይሁን ብለው ጥያቄ ካለው የሃይማኖት አባቶች እና ይሄ ሰው ቀርበው ሲወያዩ ማጠያየቅ፣ ከዛ በኋላ ክርክር ሳይሆን ይጠይቃል፣ ይመልሱለትና ካልገባው አይ እንዲህ ብሎ ሲመልስ በዛ መካከል ብዙ ግንዛቤ ይገኛል። እንደዛ hot ሆኖ አለቃ ሆኖ የሚያወሩን ሰዎች አውጥቶ እግዚአብሔርን ማሰደብ ማለት በጣም በጣም ውርደት ነው። ብዙ አብያተ ክርስቲያናት ባሉባት፣ ብዙ አማኞች ባሉባት፣ ሃይማኖተኛ በበዛባት አገር ላይ በዚህ ልክ በድፍረት መናገር ማለት conspiracy ተልእኮ ነው። በደንብ አድርገው አጥንተውት ነው የመጡት። ተሰባስበው ነው የመጡት። በደንብ ያስታውቃሉ። ፎቶአቸውን በመደዳ ስትመለከቷቸው ትረዳላችሁ ማን እንደሆኑ። የሚገርሙ atheist ና pagan ኦች ናቸው እነዚህ። ራሳቸውን ለራሳቸው አሳልፈው ሰጥተው በራሳቸው ገዝግዘው ራሳቸውን ያረዱ ናቸው። እና ሰው እንደዚህ እንዲሞትና እንዲጨራረስ ነው የሚፈልገው ዲያብሎስ ማለት ነው። ሌላው በማህበረሰብ ውስጥ ያለውን ችግር ጎርጉረን እያወጣን ችግሩን ከመፍትሄው ጋር እያቀረብን ከባዕድ አምልኮ ውጡ፣ አሁን ባዕድ አምልኮ እየተመለከ እየዘመነ እንደገናም ደግሞ እየሰለጠነ ያለው በራሱ በሰው አካል ላይ በሰው ስጋ ላይ ነው። እንደ በፊቱ በበግና በዶሮ በቅቤና በምናምን እንደዚህ በእንስሳ ላይ አይደለም። ሰው ራሱ ግብር ሆኖ እየቀረበ ነውና እባካችሁ ከዚህ ነገር ውጡ። ልጆቻችሁ እንኳን ተመልከቱ። ጨሌውም ያለበት ቤተሰብ ልጆቻችሁ የት ቦታ እንዳሉ እዩዋቸው እስቲ። ጫት ቤቱን የሞላው እንዲሁም መጠጥ ቦታውን የሞላው ፖለቲካውን የወደቀ ከንቱ የሆነ ቦታ የተሰበሰቡ ወጣቶች ሴቶችም ይሁን ወንዶች ያሉበት even ሽማግሌውም ጭምር ተጨምሮበት night club ኡም የራቆት ጭፈራ ቤቱም ዝላይ የበዛበት ቦታ ላይ ያሉት አብዛኞቹ እግዚአብሔርን ትውት አድርገው የራሳቸውን ዓለም እያንቧረቁ እየዘለሉ እንደፈለጉ ሆነው ደስ ያላቸውን በልተው ጠጥተው መጥተው አልጋቸው ላይ ተዘርረው ጠዋት ተነስተው ደግሞ ምን እንደተፈጠረ ሳያውቁ ተመልሰው ስራ ገብተው እየኖሩ ያሉት ወጣቶች የምን result የምን ውጤት ናቸው? ክህደት የምን ውጤት ነው? የሃይማኖትም ክህደት፣ እግዚአብሔርንም የመካድ አጠቃላይ የለም ብሎ የመካድ ፖለቲከኛና ዘረኛ የመሆን ይሄ ሁሉ ችግር የምን ውጤት ነው? ከዚህኛው ትውልድ በፊት የተፈጠረው የነበረው የአባቶቻችን በደንብ ሲገበርለት የነበረው መንፈስ የነዛ እናቶቻችን ፈቃድ አይደለም ወይ አሁን ልጆቻችን ላይ እየተፈጸመ ያለው? ጠመንጃ ውስጥ ያለው ቀለሃ፣ ቀለሃ ውስጥ ያለው ጥይት፣ ያ ጥይት ደግሞ የሰው ግንባር ላይ ሄዶ አንድ ጥይት አይደለም፣ አንድ ጊዜ ሲተኮስ ተርከፍክፎ ሄዶ የሰው አካል ላይ ሲያርፍ በአንድ ጊዜ የሚሞተው ሰው ስንት ጊዜ ቁርስ፣ ምሳ፣ እራት በልቶ ስንት አይነት ልብስ ተገዝቶ ስንት አይነት ዋጋ ተከፍሎበት ያደገ ስጋና አካል ነው በአንድ ጥይት እየሞተ ያለው። ስንት ወጣትስ እየረገፈ ሊያውም በማይመለከተው ጦርነትና በማያገባው ፖለቲካ ውስጥ ገብቶ እየረገፈ ያለው ወጣት እንዴት ነው እየሞተ ያለው? ያንን ደም የሚልሰው ማን ነው? ለምንስ ስልጣን ላይ ያሉ ሰዎች ሐሳባቸው አልግባባ በማለቱ ይሄ ሁሉ ወጣት ይረግፋል? ይሄን ማገናዘብ እንዴት አቃተን? ለምንድን ነው ሰው በወንዝና በጎሳ በጎጥ በድንበር እየተጣላ እየተፋጀ ያለው? በቤት ውስጥ ሲካደም የነበረው ያ ቡና ሲፈላለት ሲጓራለት የተለያየ ነገር ሲጫጫስለት የነበረው ሰይጣን እውነት ዝም ብሎ ነበረ ማለት ነው? እንዲሁ ነበረ ማለት ነው? ያን ጊዜ እናቶቻችንን ሲያዘልል የነበረው እንዴ? በድሮም ጊዜ እኮ በአባቶቻችንም ዘመን እንደው አሁን በርቀት ነው በጥይት ሲተኮስ ሰውየው እዛ ሄዶ ፍንግል ሲል የምታዩት። የድሮ አባቶቻችንን ጊዜ ስታዩት ደግሞ ያንም ያክል ጎራዴ ከአፎቱ ከሰገባው ላይ ያወጣውና ይዞ ሄዶ ባይኑ እያየ ነው የሚያርደው የሚወጋው። በጦርም ሄዶ ነው ደረቱን የሚወጋው አይኑ እያየ የገዛ ወገኑን የገዛ ወንድሙን ክርስቲያንና ክርስቲያን የአንደኛው መስፍን፣ መስፍን ማለት እንግዲህ በጎንደር፣ በጎጃም፣ በሸዋ፣ በምናምን፣ በዛም በኦሮሚያ ክልልም በወላይታውም በሁሉም ቦታ ያሉት ወንበር የሚፈልጉ መሳፍንቶች ማለት ነው። መስፍን ማለት ወንበራቸውን ፍለጋ እዚህ ጋር ያለውን ወጣት ይሰበስቡና ወደዛኛው መስፍን ወይ ወደዛኛው ከተማ ይዘውት ይሄዳሉ።
ያዝ እንግዲህ ነው፣ ይተራረዳሉ። ንጉሳችን አሸነፈ ይባላል ስንት ወጣት ረግፎ እና በአይናቸው እያየ ደም ይዛው ይረግፋል። እንዲያውም አንዳንድ ጊዜ ሳስበው እንዲያውም በዚህ ዘመን ጠመንጃ ይዞ ከርቀት ሆኖ አነጣጥሮ ግንባር ግንባር ሲመታ ደም እንዴት እንደሚፈስ እንዴት ነፍሱ እንደምትወጣ ስለማይመለከት ከርቀት ስለሆነ ያ ሰው የሚሞተው ለነፍስ ያላቸው አመለካከት በጣም rare ነው። ለዘላለማዊት ነፍስ ያላቸው አመለካከት በጣም የሳሳና ምንም ምንም ነው። ስለዚህ አሁንም አሁንም ሲመታ game እየተጫወተ ነው የሚመስለው። ጧ ጧ ጧ ጧ ሲል እግሩን ሲመታው መታው ግንባሩን አልኩት እኮ ይላል። በቃው ፋኖም እኮ የሚተኩሰው ያኛው ላይ ነው፣ መከላከያው ላይ ነው። መከላከያውም ፋኖ ላይ ነው። ህወሓቱም የሚተኩሰው ማ ላይ ነው? እዛ እንትን ላይ ነው። እንትናም የኤርትራውም ሻዕቢያውም የሚተኩሰው ወንድሙ ላይ ነው። እርስ በርስ እኮ ነው የምንናቆረው እኮ። የሚገርማችሁ ከርቀት ስለሆነ ጠብ ሲል ሲወድቅ ብቻ ነው የሚመለከተው። እታ አባቱ ጣልኩት ይላል። እንደው እንደዚህ አድርጎ በእጁ የጣለው ነው የሚመስለው። ላይነሳ እኮ መቼም እኮ ላይነሳ ነው እኮ የሸኘው እኮ። እና ህይወት ቀላል የሆነችው እንዲያውም ይሄ መሳሪያ ከመጣ በኋላ ነው። ሰይጣን እንዴት ለነፍስ ዋጋ እንዳንሰጥ እንዴት ያቀለለው እንደመጣ አያችሁ። ጦር ሜዳ ላይ እኮ ነው የምላችሁ። ጦር ሜዳ ላይ እንግዲህ እኔ መሀል ጥይት የሚታኮሱበት ቦታ ላይ ሆኜ እንዴት ሰው ይረግፍ እንደነበረ አይቼ ስለነበር በሆነ አጋጣሚ የሰው ልጅ እንደ ቆሎ ነው ዝም ብሎ ብትን የሚለው ታውቃላችሁ። ግን ያንን ወጣት እናቱ እዚህ ቁመት ላይ እዚህ እድሜ ላይ ለማድረስ እንዴት ዋጋ እንደከፈለች ሳስበው በጣም አሁን በሚተናነቀው ቤተሰቦች በጣም ንስሐ ሳይገባ ሞቶ ሊሆን ይችላል። ትምህርት እንዲገባው አብሾ አጠጥቶት ከናጋንንቱ ሞቶ ሊሆን ይችላል። ታሞባት ጨሌ ዳብሰው ከናጋንንቱ ሞቶ ሊሆን ይችላል። ያ ልጅ እንደገናም ታሞባት ደብተራ ጋር ሄዳ የሆነ ነገር አጠጥታው ምናምን ስራ ስር በልቶ ጠጥቶ ሊሆን ይችላል። ወይም እንቁላል አፍርጦበት ወይ የሆነ ነገር ተደግሞበት አልድን ሲላት የሆነ ቦታ ወስዳው ብቻ ብዙ አይነት ልምምድ የተደረገበት ወጣት ሊሆን ይችላል። ከጥይት መጠበቂያ ብሎ አንገቱ ላይ ክታብ አድርጎ ሊሆን ይችላል። የማይደረግ ነገር ስንፈተ ወሲብ ገጥሞኛል ብሎ ሴት ጋር ሲተኛ ጎበዝ ብርቱ ሆኖ ሁሉ ነገር እንደ ምሰሶ እንዲቆሙለት ተጠቅሞ ሊሆን ይችላል። የሞተው ግን ግንባሩን ተመቶ የሞተው ግን በአንዲት ሰከንድ ነው። ከዛ ንስሐም አልገባም። ከናጋንንቱ ክርስቶስ ፊት ይቀርባል። ንስሐ ሳይገባ ያቺ ጥይት ሄዳ ያንን ሰው ስትመታው እየሸኘችው ነው። ዋጋ የተከፈለለት ደም የፈሰሰለት ክርስቶስ ደሙን ያፈሰሰለት በአርብ ቀን ስም ሰጥቶት የዘላለም ስም ሰጥቶት ከስሞች ሊያውም ከስሞች ሁሉ በላይ የሆነ ስም እኮ ነው። የሚገርማችሁ ምንም የሚያሸንፈው ሚካኤል የለ፣ ገብርኤል የለ፣ አርሴማ የለ፣ ክርስቶስ ሰምራ የለ፣ ምንም አይነት ስም የማያሸንፈው ኢየሱስ የሚለው ስም፣ በዛ ስም ውስጥ ደግሞ ብዙ ነገር ፍቅር የተገለጸበት ዋጋ የተከፈለለት ያ ምስኪን ማተብ ያሰረ ወጣት እንዲሁ በዓመተ ምሕረት ንስሐ ሳይገባ የሲኦል ራት ሆነ። በዓመተ ምሕረት በመዳን ዘመን እንዴ በእድል ዘመን በቃ ማለት እንደፈለገ በሚበላበት በሚታፈስበት ዘመን ታያታለህ ሳትበላት ትሞታለህ የሚለው የመጽሐፈ ነገሥት ላይ ያለው ቃላት ይሄ ነው። ታያታለህ ሳትበላት ትሞታለህ። የመጋዘን ጠባቂው እህሉን ሰዎች እንዳይበሉት በሩን ዘግቶ ህዝቡ እዛ ሆኖ በር ይጠብቅ ነበር። የንጉሱም ተላላኪ ንጉሱ ሲደክመው ሲደክመው እጁን ክንዱን እንዲህ አድርጎ ትከሻው ላይ ጣል የሚያደርግበት ወጣት ነበር። ወታደርም ነው እና ምን አለ? እግዚአብሔር ከፊት ባለው ቀናት ውስጥ ብዙ ስንዴ ትበላላችሁ፣ ብዙ እህል ይመጣል፣ አይዟችሁ ብሏል ሲባል ብሎ ሳቀ። ከዛ ነቢዩ ምን አለው? ታያታለህ ሳትበላት ትሞታለህ አለው። ስለ ሳቀ በእግዚአብሔር ህዝቡ ተርቦ ተጠምቶ እንደዛ ሰፍ ሲል እሱ አለ። አይወርድም እኮ ነው ስንዴ አይዘንብም እኮ ነው። አዎ አንዳንድ ጊዜ ስንዴ ከሰማይ ይዘንባል ሲባል በታምራት ይዘንብ ይችላል። ግን ይዘንባል ሲባል ቀጥታ መዝነብ ሳይሆን እግዚአብሔር ይሰጣል ነው፣ በረከት መና ይሰጣል ነው። ግን እግዚአብሔር እውነትም ያንን የተባለውን ስንዴ አምጥቶ ሲሰጣቸው ለህዝቡ እሱ ሂዱ ተመለሱ ተመለሱ ያለ በሩን ሲይዘው ጊዜ ዞር በል እባክህ አንተ ደግሞ እግዚአብሔር ፈቅዶልናል ብለው ገፍትረውት ረግጠውት እየጨፈላለቁት ገብተው እህሉን እያፈሱ ስንዴውን ሲወስዱ እሱ እየተረጋገጠ ኩላሊቱ እየፈረጠ እየተረጋገጠ እየተረጋገጠ ስንዴውን እንደዚህ እያየው ሞተ። ሳይበላው ታያታለህ፣ ሳትበላት ትሞታለህ። ዛሬም ስጋው ደግሞ እንደዚህ ነው። ዛሬም ወንጌሉ እንደዚህ ነው። ዛሬም የክርስቶስ ቃል እንደዚህ ነው። እያየነው ወፉ መጥቶ ይለቅመዋል። ክርስቶስ እንደተናገረው ገበሬው ዘርን ዘራ፣ አንዱ በጭንጫ ውስጥ ወደቀ። ጭንጫ ማለት ድንጋይም አፈርም የሚመስል ማለት ነው። ምንም ነገር የማያበቅል ድንጋይም አይደለም ወይ አንደኛውን ድንጋይ ነው ተብሎ እንኳን አይ ድንጋይ ላይማ አልዘራም አትሉ። አፈር ነው እንዳትሉት ደግሞ ድንጋይ ወደ ድንጋይ ተጠጋ ነው። ጭንጫ ማለት ይሄ ነው። እና አለት ደግሞ ይለዋል፣ ድንጋዩን ደግሞ አለት ይለዋል። እና በጭንጫ ላይ ወደቀ አልበቀለም፣ በእሾህ መሃል ወደቀ አልበቀለም፣ በመንገድ ዳር ወደቀ፣ ወፎች መጥተው ለቀሙት። መንገደኛም ይረግጠዋል። ወፎች የሚለውን ክርስቶስ የተረጎመው አጋንንት ብሎ ነው የተረጎመው። ገበሬው ማን ነው? እግዚአብሔር። ዘር የተባለው የእግዚአብሔር ቃል ነው። እግዚአብሔር በመምህራን ቃሉን እንዲህ ያስተምራል፣ ዘሩን ይዘራል። እንሰማና ወፎች መጥተው ይለቅሙታል። ለምን? ከልብ ስለማንሰማ። ከልብ ለመስማት ምን ያስፈልጋል? ጾም፣ ጸሎት፣ ስግደት ያስፈልጋል። ከልብ ለማዳመጥ ቀናነት ያስፈልጋል። ጸበል መጠጣት፣ አይምሮዬን ክፈትልኝ ብሎ መልክአ ዑራኤል መጸለይ ያስፈልጋል። መልክአ ኢየሱስ መጸለይ ያስፈልጋል። እና ይሄ ትውልድ የራሱን ሃይማኖት፣ የራሱን ተዋህዶ፣ የራሱን ኦርቶዶክስ አዘጋጅቶ የሚጓዝ ህዝብ ሆኗል። የሆነ ነገር ሲጠየቅ ለምን እንደዚህ ያደረግክ ሲባል ምክንያት የሚፈጥረው አይ እኔ እንደዛ ነገር አይመቸኝም፣ አልወድም። የራሱን ልክ መምህር ፋንታሁን ዋቄ እንደተናገረው ሰንበት ተማሪዋ ሱሪ ለብሳ ቂን ቂን እያለ ስትሄድ ሲነገራት የምትሰጠው መልስ የራሷ የሆነን መልስ ነው የምትሰጠው። ሰንበት ትምህርት ቤቷን የሚወክል አይደለም። የራሷ ሃይማኖት የራሷ ጥግ ይዛ ነው የምትሄደው ብሎ ተናግሯል። እና በጣም ነው የሚገርመኝ። ስለዚህ አዎ ይሄ ጊዜ ምን አይነት ጊዜ ነው ሲባል በረከት ቀርቦለት መብላት ያቃተው፣ ሁሉ ነገር ቀርቦለት ማተብ አስሮ መዳን ያቃተው፣ ነጠላ ለብሶ መዳን ያቃተው፣ ስጋ ወደሙ ፊት ለፊት ተዘጋጅቶ አስቀድሶ የሚሄድ እንጂ ተቀድሶ የሚሄድ የለም። ያ ማለት ጣራ ግድግዳውን እያየ የሚችለው ከሆነ ቅዳሴ ሆነ እያለ አብሮ መቼም አስቀደሰ ከተባለ ቆረበ መባል ነበረበት። መልካም ነበረ፣ ጥሩ ነው። ሁልጊዜ መቆረብ ባይቻልም ግን የሚቆርብ ስብዕና ያለው አቋም ይዘን በዓመት ስንት ጊዜ ልቆረብ ብሎ ከኃጢአቶች ቁርባን እኮ ስትሉ ወደ ቁርባን ስትጠጉ እኮ ከኃጢአትም እየራቃችሁ እንድትመጡ እኮ ይረዳችኋል። አይ ቆራቢ አይደለሁ፣ ይሄን መተው አለብኝ፣ ቆራቢ አይደለሁ፣ ይሄን መተው አለብኝ ስትሉ ብዙ ነገሮችን ራሳችሁን እየገራችሁ እየጠረባችሁ ነው የምትሄዱት፣ እያስተካከላችሁ ራሳችሁን እየገራችሁ ነው የምትሄዱት። እና ወደ ጽድቅ መጠጋት ጻድቅ ያደርጋል። ቅዱሱ ወደ ቅዱሱ መጠጋት ቅዱስ ያደርጋል። እኔ ቅዱስ ነኝና ቅዱሳን ሁኑ ሲል ቅዱስ ስለሆንኩኝ አስቡኝ ብቻ ነው እንዴ? ቅዱስ እንደሆንኩኝ ቅዱሳን ሁኑ ሲል ቅዱስ የሆነውን ነገር አድርጉ ማለት ነው። ቅዱስ የሆነውን ነገር ተመኙ ብቻ አይደለም። ማንም አይመኛለ። ገነት መግባትም ቅዱስ ነው። ገንዘብ መመኘትም ቅዱስ ነው። ገንዘብ መመኘት እኮ ምንም ማለት አይደለም፣ ችግር የለውም። ግን ገንዘብን የምንመኘው እግዚአብሔርን ጥለን ከሆነ በጣም ውርደት ነው፣ ከባድ ውርደት ነውና በአሁኑ ሰዓት ቤተክርስቲያን ተዋርዳለች። እስካሁን ስንት ቤተክርስቲያን ጠቀስኩላችሁ? ሁለት ቤተክርስቲያን፣ የሰው አካልና ህንጻ ቤተክርስቲያን። ከዛ ደግሞ ህብረታችን ደግሞ ተመልከቱት። ማህበረ ክርስቲያኑ፣ ጽዋ ማህበሩን፣ ሰንበት ትምህርት ቤቱን፣ ማህበራት እነንትና ማህበረ ገሌ ማህበረ ገሌ ብላችሁ ያቸው ሁሉም የራሱን ማህበር ህግና ስርዓት አውጥቶ አደራጅቶ ከበሮ ይዞ ጸናጽል ይዞ ጉባኤ ዘርግቶ ያስተምራል እንጂ እስቲ ቤተክርስቲያንን እየጎዷት ያሉ ሰዎች ምን ምን አሉና ለነሱ እስቲ የሚልስ እንዴት መልስ ብሎ ቆራጥ የሆነ አነሳስ ተነስተው ቁጭ ብለው በስርዓቱ የነዛን ሰዎች ትምህርት ሙሉ በሙሉ በደንብ አዳምጦ መልስ ለመመለስ የሚነሳ ማህበር የለም። እዚች ላይ ብቻ ነው፣ ገንዘቧ ላይ። መናፍቃን ምን እያሉ ነው? እነዚህ ሰዎችስ ምን እያሉ ነው? ምንድነው ማድረግ ያለብን? በእኛ ከኛ ምን እንደሚጠበቀው? ሁልጊዜ ዝም ብሎ በቃ ወንጌሉ ላይ ብቻ ትኩረት ማድረግ ነው። ያለሽ መስሎሻል፣ ተበልጠሻል፣ አልቀሻል የሚባል ነገር አለ። ኩበት፣ አንዳንድ ማህበራት ኩበት ናቸው። ከላይ ሲታይ ኩበት ደረቅ ይመስላል፣ እንዲህ ሲወላውል ታዩታላችሁ። ከስር ግን የበሰበሰ እየተፈረፈረ እየተፈረፈረ ነው አይደል? ባህር ላይ ያለ ኩበት፣ የደረቀ ኩበት ማለት ምናልባት ይሄን የማታውቁ ደግሞ ትኖራላችሁ። ኩበት ምንድነው የምትሉ የደረቀ እበት ማለት ነው።
ደረቅ ላርግልህ ብሎታል አይደለም እንዴ እንትና? እና ምን እንደምንናገር፣ ምን ብለን እንደምንጠይቅ እማናቅ፣ ዩቲዩብ መክፈት ስለቻልን፣ ስልክ ስላለን፣ record መንካት ስለቻልን ብቻ ካሜራ ፊት መተን ቁጭ ብለን የራሳችንን ego ነው የምናወራው። Ego ማለት ድንፋታችንን፣ ስሜታችንን፣ ፍላጎታችንን ብቻ ነው የምናወራው እንጂ ይህንን ከቤተ ክርስቲያን አንጻር መናገር የለብኝም፣ ይሄን ቪዲዮ ከዚህ አንጻር ማሳየት የለብኝም የሚል የለም። ዝም ብሎ መጥቶ ብቻ እንዲሁ ብቻ መተንፈስ፣ በቃ ማውራት። እንዴት ሰው ያሰበውን ሁሉ ያወራል? እንዴት ሁሉን ነገር እንዴት ዝርዝር ኪስ ይቀዳል ይላሉ አባቶቻችን። ሁሉ ነገር እኮ አይነገርም። የሚተውም አለ። Editing ላይ ራሱ ተናግራችሁት እንኳን editing ላይ የምትተውት ነገር ሁሉ አለ። እና ትውልዱ ግን ሁሉን ነገር ያወራዋል። ስለዚህ ምን በለጠ? መጽሐፍት በለጡ። እኔ ሁሌ ማንበብ ትልቅ ሰው ያደርጋል የሚባለውን ሐሳብ የምደግፈውና አንብቡ ምለው ለዚህ ነው። ማንበብ እጅግ በጣም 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 ትልቁ ነው። ትልቁን ስፍራ መያዝ ያለበት ጉዳይ ነው። ለምን በሉ ሁለት ነገሮችን ልናገር። አንደኛ በማህበራዊ ሚዲያ ላይ የሚለቀቁት ቪዲዮዎች፣ ድምጾችና ማንኛቸውም መረጃዎች አሁን ተሰርተው አሁን የሚለቀቁ ናቸው። ወይም ደግሞ ሳምንት ምናልባት ፈጀ ከተባለ፣ እንደው ፊልምም ከሆነ 6 ወር ነው ይጻፋል። ጽሁፉ አይደለም 6 ወር የሚፈጀው፣ ወደ ቀረጻ ገብቶ edit አድርጎ እስኪወጣ ነው 6 ወር የሚፈጀው። ጽፎት ይጨርሰዋል። ተውት ፊልም የሚለውን፣ እንደው ቲክቶከሮችን እስቲ እዩዋቸው፣ ዩቲዩበሮችን እስቲ አጠቃላይ ፕሮግራሞችን ተመልከቱ። ለብ ለብ ናቸው። አይምሮ ላይ ሀሳብ ይመጣል፣ መጥቶ ቅርጽ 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 አድርጎ ከዛ ስሜቱን ተንፍሷል። አንተ እንዴት እንደዚህ ይባላል? አንተ እንደዚህ አለ እኮ፣ እንደዚህ እኮ አለች እኮ። ከዛ ይቅርታ በቃ መስሎኝ ነዋ፣ ስታናድዱኝ ነዋ ምናምን ይባባላሉ። በቃ ማህበራዊ ሚዲያ መዠላለጫ ሆነ። ምንድን ነው የሚባለው? የተገራውን ልዝብ የሆነውን ፊጋ የነበረውን ሰውዬ ገርተውት ደና ይዘውት የነበረውን ሰውዬ ያስፈረጥጡታል። እንደገና ፈርጥጦ የነበረውን ሰውዬ ደግሞ ደና እየገሰገሰ ወደ ቤተክርስቲያን እየሄደ የነበረውን ሰውዬ ደግሞ ይመልሱትና እንዴ ይልና መልስ ብሎ ደግሞ ወደ ዓለም እንዲገባ ያደርጉታል። ግራ ነው የሚያጋቡት። ለምን? ማህበራዊ ሚዲያ ላይ የሚመጡት ሐሳቦች አሁን አሁን nowadays በቃ የለብ ለብ ናቸው። አሁን የሚነገሩና የሚናፈሱ ንፋሶች ናቸው። መጽሐፍትስ ነው። መጽሐፍት ግን ደራሲው ወረቀትን ታሳቢ አድርጎ ለወረቀት ወጪ እንደሚያወጣ ያስባል። ለማን ነው መጽሐፍቶችን ማስነበበው? ለአንባቢያን፣ ማስተዋል ለሚችሉ፣ ቁጭ ብለው ተረጋግተው መጽሐፍት ማንበብ የሚወዱ። በእርግጥ አሁን ቲቪ ከመጣ፣ screen የሚባል ነገር ከመጣ በኋላ ነው እንጂ ድሮ እኮ በመጽሐፍት ነበረ ሰው እውቀት የሚመጋገበው። ጥሩ ነበረ ሐሳባቸው ራሱ ሲገላለጹ፣ ቢያንስ እንኳን የሚናገሩትን አያጡም። የሚናገሩትን አያጡም ሲሆን ምንድነው፣ እውቀትና እውቀት ነው የሚከራከሩት። ቅልና የባዶ ቅልና እንትን አይደለም የሚጋጨው። እና መጽሐፍት ታስቦበት ነው የሚጻፈው። ቁጭ ብሎ በስርዓቱ አንባቢው ፍሬ ነገር እንዲያገኝ ይሄ ጸሐፊው ደራሲው ብዙ መጽሐፍቶች ከፊት ለፊቱ ተደርድረው reference መጽሐፍቶችን አዘጋጅቶ ከንትን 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 ማጣቀሻ ቢያንስ አጠገቡ ወደ ሰባት ስምንት መጽሐፍት ይዘረጋሉ። እነዚህ መጽሐፍቶች ደግሞ ሰውየውን ሙሉ ያደርጉታል። መጀመሪያ ደራሲውን እና ዘንበል ብሎ የነበረውን ይደግፉታል። የልቡን ሐሳብ ያጠናክሩለታል። እና እነዛን ሁሉ ሰብስቦ ደግሞ አንድ መጽሐፍ ላይ ከጻፈ በኋላ እንደገና ደግሞ ለሀያሲዎች ይሰጣል። ሀያሲ ማለት የተጻፈን መጽሐፍ እንደገና የሚያርምና የሚተች ማለት ነው። ይሄ እንደዚህ መሆን የለበትም፣ ይሄን ብታደርገው ጥሩ ነው፣ ይሄ ጥሩ ነው፣ ይሄ እንዲያውም አስፋው፣ ይሄ መስፋት አለበት የሚል ነው። እነሱ ደግሞ ካዩት በኋላ እንደገና ለህትመት ደግሞ ይበቃል። ህትመት ታትሞ ከጨረሰ በኋላ ደግሞ ሲያስመርቅ ትልልቅ ደራሲያንን ጠርቶ ይኸው አሳትሜያለሁና አንብቡ ብሎ ደግሞ እውቀት ለሚፈልጉ እንዲሁም ሊቃውንት ናቸው ተብሎ ለሚታሰቡ እጅ ላይ እንዲደርስ አድርጎ ያቀርበዋል ማለት ነው። ስለዚህ ጊዜው አሁን መጽሐፍትን ጭራሽ ዞር ብሎ ማየት የማይቻልበት ጊዜ ላይ ነው ያለው። በጣም የሚያስፈራ ጊዜ ነው። ዘመኑን ዋጅታችሁታል፣ አስባችሁታል? ግን ዘመን መዋጀት ምለው እኔ እንደዚህ ነው። ጊዜን በዚህ ነው የማየው እና ብዙ ማልቸኩለው ለዛ ነው። የሆነ ቪዲዮ ሲለቀቅ ለዛ ቪዲዮ መልስ መመለስ ለሆነ ሰው ለሆነ እንደዚህ እንትኑን ቀነስኩት። የዛሬ ዓመት ጀምሮ ከ2017 መስከረም አካባቢ ጀምሮ ነገሮችን እየቀነስኩ መጣሁ። ለሆኑ ቪዲዮዎች መልስ መስጠት ለምን እነዛ ሰዎች እንደፈለጉ ስሜታቸውን ስላንጸባረቁ ብቻ ለእነሱ መልስ መስጠት ከባድ ነው። ግን በሰጡት ባንጸባረቁት ሐሳብና በተናገሩት ንግግር በጣም ብዙ ምዕመናን የዋህ ምዕመናንን ደግሞ ስላታለሉና ስላበላሹ በሰው ጭንቅላት ውስጥም መጥፎ ጥያቄ ስለፈጠሩ ቀጥታ ለነሱ ሳይሆን ለነዚህ ሊበላሹ ይችላሉ ብዬ ለማስባቸው የዋህን ምናልባት ሊሰናከሉ ይችሉ ይሆናል ብዬ ለማስባቸው ለአንዳንድ ምዕመናን መልስ መስጠት ምናልባት ግድ ይለኛል ብዬ አስባለሁ። እና እሱን መልስ ስንሰጥ ደግሞ ተጠንቅቀን ነው። በጣም ከባድ ነው። ምክንያቱም በአሁኑ ሰዓት ቤተክርስቲያን ውስጥ የምንሰማቸው ነገሮች ልብ የሚያደሙ ነገሮች ናቸው። አረ እንደዚህ አይነት ነገር አለ፣ እስቲ እዩት ይሄን ቪዲዮ፣ እንደዚህ እኮ ቤተክርስቲያን ውስጥ እንደዚህ እያደረገ ነው ይሄ ሰው፣ እንደዚህ እያደረጉ ነው እነዚህ ሰዎች፣ ይሄ ነገር እኮ እንደዚህ ነው፣ ምን ትላላችሁ ብዬ በመረጃ በማስረጃ ቪዲዮ ይዤ ሄጄ ሳሳያቸው ውግዘት እንዲደረግ ወይ አንዳንድ ነገር እንደው እንዲከለከል የማስጠንቀቂያ ደብዳቤ እንዲሰጣቸው ደብተራዎች እንደሆኑ ስንናገር በማስረጃ ስናቀርብ ምንም ምንም መልስ አይመልሱልንም። ወደ ሚዲያ ይዤ ከመውጣቴ በፊት መጀመሪያ እስቲ ውስጥ ውስጡ ልስራና ላስቆመው መጀመሪያ ይሄን ሰው የሚጠበቅብኝ ይሄ ነው። መጀመሪያ በሚዲያ እኔም ልክ ስላየሁት በሚዲያ ሁሉ ነገር ይዤ ከመውጣ መጀመሪያ በውስጥ በኩል ላስተካክል ብዬ ሞከርኩ። ምንም እኔ ከፖሊሶች ጋር ተነጋግሬ ደብተራዎችን ከማሳሰር ውጭ ቤተክርስቲያን ምንም መልስ ልትመልስልኝ አልቻለችም። ኧረ አባቴ ባኮትም፣ ኧረ ቆሞስ፣ ኧረ አባቴ ብፁዕነቱ እንደ ወጣ ብላችሁ እንደው ይሄን ነገር ተናገሩ። እኔ የማመጣው ቪዲዮ እንኳን ትንሽ አይቆረቆራችሁም? ምንም አይሰሙም፣ አይናገሩም፣ መልስ አይመልሱም። እንደው በቴሌቪዥን ፕሮግራማቸው ላይ እንኳን የማሻሻያ እንኳን አያደርጉም። ያው እንደ ኢትዮጵያ ቴሌቪዥን የኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ፕሮግራም አንድ አይነት ናቸው። ኢትዮጵያ ቴሌቪዥን አይታችሁታል ሁኔታው በቃ ያው ነው አይደል? አሁን እንደው ስራዬ ብሎ በዚህ ዘመን ያለው አንድ ፍንዳታ ወጣት ኢቲቪ ከፍቶ የሚያያል የማይጠቅም ነገር ነው ማለት አይደለም። የማይጠቅም ነገር ይለቃሉ ማለት አይደለም። ከጊዜው ጋር እየሄዱ ስላልሆነ ወጣቱን ሊስብ የሚችሉ ነገሮችን ስለማያካትቱበት አይመለከቷቸውም እያልኳችሁ ነው ያለሁት። ኦርቶዶክስ ተዋሕዶ ቤተክርስቲያንም አይታ ገምግማ ፈትሻ እንደገና ገደብ ቀይ መስመር አዘጋጅታ ከዚህ እንዳታልፍ እንዲህ ብለህ እንዳታስተምር ተብሎ የሆነ እንትን ቅድመ ሁኔታ ተዘጋጅቶ ወጣቶችን ማሳተፍ በቃ ምንም የሉበትም። በራሱ ተደራጅቶ ቪዲዮ ካሜራ አቀናጅቶ production ኖች ምናምን crew አባላትን አዘጋጅቶ መንፈሳዊ ፊልም ሲሰራ ትችቱ ውርጅብኙ፣ እነሱ ግን አይሰሩትም። እንደገና ደግሞ ጭውውት ድራማ ሰንበት ተማሪዎቹ ምናምን ስራ ብሎ ህዝቡን ሰብስበው ቲያትር እንስራ ሲሉ ቤተክርስቲያን እንትን ሆነች፣ የድራማ መሰልጠኛ ሆነች ደግሞ ይባላል። በቃ አሁን ሁሉ ነገር ምን ያስፈልገዋል መሰላችሁ? ቆም ብሎ ተሰብስቦ መጨቃጨቅ ያስፈልገዋል። መሞላለጭና መሰዳደብ የት ስብሰባ አዳራሽ ላይ ርክበ ካህናት አለ አሁን ጥቅምት ላይ፣ ከዛም ከፊትም ደግሞ ይኖራል እግዚአብሔር ከፈቀደ። እዛ ላይ አስተያየት የሚሰጥልን ካለ ይኸው እያቀረብኩ ነው። እንግዲህ እንደው ቤተክርስቲያን ዘመኑን የምትዋጀው እንዴት ነው? ወጣቱንስ የምታሳትፈው እንዴት ነው? እየጠፋ ያለውንስ እንዴት ነው የምትመልሰው? ካህናት አባቶቻችን በእጃቸው ላይ ስልክ ስላለ ብቻ ምን እያደረጉ ነው ተብሎ መጠየቅ አለበት። ዝም ብሎ ሸዋ ደሞዝ ጭማሪ ተደረገ የሆነ ማህበር ሲሰደብ አይደለም። ራሳቸው አባቶች አጨብጫቢዎቹ ካህናት፣ የየአድባራቱ ጸሐፊዎችና አስተዳዳሪዎች ራሳቸው በተዋረድ አይደል እንግዲህ ከየአድባራቱ ተሰብስበው ርክበ ካህናት ላይ የሚሰበሰቡት ያ ሁሉ አባቶች ሁሉ መቼም ሁሉም ሊቅ አይደለም። ቀዳሽ እንደው ሊቅ ሲባል በቤተ ክርስቲያን ውስጥ እንደው ሁሉ የቆጠረ ሁሉ ፊደል የቆጠረ ሁሉ ሊቅ አይደለም የሚባለው አይደለም። እና አሉ አራት አይና የሚባሉ ሊቃውንቶች ትልቅ ቦታ ላይ የተቀመጡ ይኖራሉ። ያው እንግዲህ በደረጃቸው ነው። የስነ መለኮቱን የነገር መለኮቱን ትምህርት ስለሚዘረዝሩ ነው እንግዲህ፣ ወይም ደግሞ የአዲስ ኪዳኑ ላይ፣ ብሉይ ኪዳኑ ላይ፣ ገድላት ድርሳናቱ፣ ስንክሳሩ ላይ፣ አንድምታው ላይ፣ መጽሐፈ መነኮሳቱ ላይ፣ እነዚህ ነገሮች ላይ እንዲሁም ደግሞ የሃይማኖት አበው ላይ ትርጓሜውን ስለሚያብራሩት መጋቢ ሐዲስ ይባላሉ፣ መጋቢ ብሉይ ይባላሉ። አዎ ልክ ነው። ኧረ ሌላ እየጠፋ ያለ ትውልድ አለ፣ ምንም ይሄንን የማያውቅ፣ ጥቅስ እንዲህ ምንም ጴንጤም ያልሆነ ኦርቶዶክስ መሆንም ያቃተው እየጠፋ ያለ፣ በሱስም በዝሙትም በሌላ በሌላ ነገር እየጠፋ ያለ፣ በኢሉሚናቲ በተለያዩ ነገሮች እየተወሰደ ያለ በጣም ብዙ ወጣት አለ። በፖለቲካ ዝም ብሎ መረን በቃ ከንቱ እየሆነ ያለ ትውልድ አለ። ፍዝዝ ድንዝዝ ብሎ የተቀመጠ ትውልድ አለ። ኳስ ብቻ እያየ ያለ አለ። ምንም ነገር መስማት አልፈልግም ብሎ የተቀመጠ አለ። አባቶች ደሞዛቸው ብቻ አይነካ፣ በቃ ልክ እንደ ኮሮናው ዘመን መቆረብ ተከልክሏል፣ ኮሮና ያጋባል ሲባል አይ ችግር የለውም እኛ ደሞዛችን አይነካ እንጂ ችግር የለውም እንደተባለው ዘመን አሁንም እንደዛ ነው። ቅጥረኝነትና ደሞዝተኝነት ብቻ ይቀጥል፣ አገልጋይነት አይለምልም። ንጽህናና ቅድስና የት ይግባ? ዛፍ ላይ ተንጠለጠለ፣ በቃ ቀረ፣ ጫማውን ሰቀለ። አንድ ተጫዋች በቃ ጨዋታ ኳስ ተጫዋች ጨዋታ ትቻለሁ ብሎ ሲጨርስ ጫማውን ሰቀለ ነው የሚባለው አይደል? ቤተክርስቲያን ውስጥም ንጹህ የሆነ አገልጋይ ጫማውን ሰቅሏል። አይ ለመቀጠርም ለምንድን ነው በእግር የመጣኸው በእጅ አትመጣም እንዴ እየተባለ ንጽህና ቀርቷል። ለማገልገል ተውት። ይሄንን ይሄ ለደሞዝተኝነት ነው። በሰንበት ትምህርት ቤት ደረጃ እንኳን ፍዘት አለ። በሰንበት ትምህርት ቤት ደረጃ እንኳን በጣም ብዙ ፍዘት፣ ጊዜውን ይዘው አይሄዱም። በጣም ብዙ ችግር አለ። ማህበራዊ ሚዲያ ላይ ደካሞች ናቸው። ወጣቱን ሰብስበው ለማስተማር ያላቸው እንትን በጣም እንትን ነው። ይሄ ሆያ ሆዬ ሲመጣና አበባየሆሽ ሲመጣ ወይም የሆነ መስቀል ደመራ ሲመጣ ብቻ የጥምቀት ህዝብ ፊት ዩኒፎርም ለብሰን የምንታይባቸው ነገሮች ሲመጡ ብቻ ነው ድምቀታችን። ሌላው ነገር ላይ ከባድ ነው። ምናልባትም ተማሪ የሆኑ ሰንበት ተማሪዎች ደብተራቸውን ጣል አድርገው ሮጠው 11 ሰዓት ላይ ሲሆን ሰንበት ትምህርት ቤት ጸናጽል መቋሚያ ይዘው ወርበው ይመለሳሉ። መዝሙር አጥንተው ይመለሳሉ። ማታ ሲገቡ ከእናትና ከአባት ጋር ድብድብ ነው። ለምን አታጠኝም? ሰንበት ትምህርት ቤት ምን ሊሆንሽ ነው? ከዛ መጥፎ መልስ ሲመልሱ ክርስትና እንዳንቺ ከሆነ በአፍንጫ ይወጣ ይባላሉ። ሰንበት ትምህርት ቤት ውስጥ በማገልገላቸው አይመሰገኑም ወይም ደግሞ አያስመሰግኑም። ትህትና የለም። ማትሪክ ጥሩ ውጤት አምጥቶ ሰንበት ተማሪ ሆኖ ማለት ነው። ጥሩ ውጤት አምጥቶ ቤተክርስቲያንን የሚያስመርቅ፣ ሰንበት ቤቱን የሚያስመርቅ ወይም የሚያስደስት በአባታችን በእግዚአብሔር ፊት መረቅናችሁ፣ በአምላካችን ፊት መረቅናችሁ ተብሎ ጥቅሱ የሚጻፍበት መልካም የሆነ ወጣት፣ መልካም የሆነ ወጣት ምን ታውቃላችሁ? ሰንበት ትምህርት ቤት እኮ ነው። ግን ነው አሁን እንደዛ ማለት ይቻላል? መታሰብ አለበት። ቃለ ዓዋዲውን በተግባር እንፈጽመው ከተባለ ወይም ደግሞ እስቲ እንየው ተፈጽሞ አልተፈጸመም ከተባለ እንጃ እንግዲህ አሁንም ራሱ ብዙ ስሞታ ስለመጣ፣ ቲክቶከሮች ተጽዕኖ ስለፈጠሩ፣ እነንትና እነንትና እንዴት እንደዚህ ይዘለላል? ሰንበት ተማሪዎች እግራቸውን እስቲ እዩት ቪዲዮ ሲቀረጽ። አሁን አሁን ካሜራማኖቹ በጥምቀትም በምንም በምንም ሰንበት ተማሪዎቹ ብድግ ብድግ እያሉ እየዘለሉ ሲያገለግሉ እግር እግር እየቀረጹ post ያደርጉታል። አጫበር የሚባል ወረብ አለ ከእስክስታና ከጭፈራ የማይተናነስ። በቃ ብቻ ከበሮ እየተሽከረከሩ እየመቱ ትርኢት ማሳየት፣ ከዛ ፎቶ እንደዚህ ብሎ ምናምን እንደዚህ መነሳት፣ ከዛ post ማድረግ፣ በቃ ከዚህ ያለፈ ነገር የለም። ቅዱስ ቁርባን ተሰልፎ ሄዶ መቀበል። ሰንበት ተማሪዎች ሰንበት ተማሪ ለመሆን መስፈርቱ ቅዱስ ቁርባን መቀበል፣ ኮርስ መማርና ሌላ እንደዚህ ብዙ አይነት መስፈርቶችን ያው የአገልግሎት ትምህርት የሚባል አለ። እሱን ስጥ ተብዬ እንደሆነ እንደ አዲስ አንድ ሰንበት ትምህርት ቤት ይደራጅ እስቲ ምን ታስተምራለህ ብባል የሆነ ያዘጋጀሁት የአገልግሎት ትምህርት አለ ባመጣው ምናልባት ስንት አባል አገኝ ይሆን? የሆነ ሰንበት ትምህርት ቤት ወስጄ የአገልግሎት ትምህርት ብዬ ጀመርኩኝ። የዛሬ ስንት ዓመት ነው ቆይቷል።
አስተምር ተብዬ ማለት ነውና የአገልግሎት ትምህርት በጣም ደስ የሚለኝ ትምህርት ነው። አገልጋይ እንዴት መሆን አለበት ነው። ሰንበት ተማሪ በቃ ለዩኒፎርም ሲበቃ ምን መሆን አለበት ነው። እና ሳስተምረው ፈሩ። ኧረ ምንድነው ገዳም የገባን አባቶች አስመሰልከን አይነት ነገር ነው በቃ አስተያየታቸው። እና ግን ከተማ ውስጥ ያሉት ሰንበት ተማሪዎች እንዴት ብለው መኖር እንዳለባቸው ነው። ምክንያቱም ሰንበት ተማሪ መሆን እፈልጋለሁ፣ አገልጋይ መሆን እፈልጋለሁ ከመጣ ይሄን ሕግ መጠበቅ አለበት፣ አለበለዚያም መምጣት የለበትም የሚል ነው አቋሜ እኔ። እና የመጨረሻው ቀን ላይ ላስተምር ሲሄድ በቃ መምህር አቆም ተብልሃል አሉኝ። አይ አቆም ማለት አትችሉም አልኳቸው። ጨርሰዋለሁ። ትምህርቱን ከጨረስኩኝ በኋላ ከአባላት ጋር ቁጭ ብለን ሰንበት ትምህርት ቤቱም ሁሉም አጠቃላይ ሊቀመንበሩን ተሰብስበን እናወራለን። አውቀው ሰበብ ያደረጉት እነሱ የግርማ ልጅ በሚል ነው። እዚህ የሚያጠምቁ ምናምን የግርማ ልጅ መጥቶ እዚህ እያስተማረ እዚህ ህዝቡን እንትን ሰንበት ተማሪውን እኮ አቀወሰው ምናምን ብለው ነው ያመጡት። እንዳለ ሰንበት ተማሪው ግን በእውነት ነው የምላችሁ ትምህርቱ ያስፈልገናል። እንዴት ነው ግን ይሄን አፈጻጸሙ እንዴት ነው ነው የሚጠብቀው? በቃ እንዴት ነው የምንፈጽመው ነው? ምን ምን ተመቻችቶልናል ይሄን ነገር ለማድረግ እኛ ዝግጁ ነን ነው የሚሉት። ከዛ አስተዳዳሪው ጋር ገባሁና አባቴ የአገልግሎት ትምህርት አስተምር ተባልኩ። ይኸው 3 ወር ተከታትዬ አስተማርኩኝ። በ15 ቀን አንዴ እየመጣሁኝ በደንብ አድርጌ ረጅም ሰዓት እያስተማርኩኝ እያካካስኩ ነው የሚሄደው። በሳምንት አንዴ መምጣት የሚገባኝ ጊዜ ስለማይኖረኝ አልኳቸውና እስቲ ምንድን ነው ያስተማርከው ልየው አሉኝ። ኦዲዮን ሰጠኋቸውና በሁለተኛው ቀን ሄድኩኝ። ኦዲዮ ቀርጻለሁ እኔ ወደ ኋላ አልልምና አዳመጡትና ና እስቲ ልጅ አሉኝና እጄ እንደዚህ ቻጎችን ቀጫጫ እጅ ይዘው ሄደው ገቡና እንዴት ናችሁ ልጆች ሰላም ናችሁ? ከዛ አባታችን መጡ ብለው ብድግ አሉ። ሁሉም ቁጭ አሉ። አክብሮቱ show ምናምን ያለ ነው የታወቀ ነው በቃ። ከዛ እስቲ ይሄ ልጅ ምንድን ነው እስቲ ያስተማረው ስህተት ነው ወይስ እስቲ ምን ትላላችሁ እናንተ እስቲ እጃችሁን አውጣሉ። ከዛ ከመሃል ከመሃል እጃቸውን የሚያወጡት ማን ናቸው? ሰባቱ ሊቀመንበሮች ናቸው። ሰባቱ ሊቀመንበር አመራር ስራ አመራሮች እና ሊቀመንበሩ ናቸው። እና ዋና አባላቶቹ አላወጡም። ከዛ እናንተ ዋናዎቹ ናችሁ መታችሁ ቢሮ ያመለከታችሁት ናችሁ እናንተ ተው ኑ እንዲያውም አሉና ጥግ እዛ አስቀመጧቸው። ወደዛ መድረኩ ላይ ከአባላት መካከል ይሄን ትምህርት የተማረ ሲል ሁሉም አወጡ። ስሙ ማን ይባላል? መምህር ተስፋዬ አበራ። የት ታውቁታላችሁ? ሚዲያ ላይ። አጥቢያው የት ነው? የካ ሚካኤል፣ የካ ቅዱስ ሚካኤል። ምንፍቅና አስተምሯል? ኧረ አይደለም። ምንድን ነው ያስተማረው? የአገልግሎት ትምህርት። የአገልግሎቱ ትምህርት ተመችቷችኋል? በጣም በጣም ጥሩ ነው። ላገልግል ብሎ የሚያስብና በትክክል እግዚአብሔር ማግኘት የሚፈልግ ሰው ይህንን ማድረግ አለበት ብሎ አስተምሯል። የሚፈልግ ያደርጋል፣ የማይፈልግ ይተወዋል። ቅድስናና ንጽህና የሚባል አለ። እንደገና ደግሞ አገልግሎት የሚባል አለ። ይህንን እንኳን መፈጸም ካቃታችሁ፣ አንዷ ሴት አውጥታ እኮ ነው፣ ይሄን መፈጸም ካቃታችሁ እንኳን ይሄ አገልግሎት የሚባለው ነገር ላይ ነቀፌታ እንዳይኖርባችሁ በሰው ፊት ስድብ፣ በሰው ፊት ሱሪ ፋሽን የሆኑ ልብሶችን አለመልበስ፣ አላስፈላጊ የሆኑ ቃላቶችን አለመናገር፣ ቤተሰቦቻችሁን በትህትና መታዘዝ የሚባለውን ነገር ግን በተግባር ግዴታ መፈጸም አለባችሁ ብሎ ነግሮናል። ሌላው ይሄ ንስሐ ገብቶ ቅዱስ ቁርባን መቀበል በሂደት የምታመጡት ነገር ነው ብሎ ከፍሎን ያስተማረን ብላ ተናገረች። ልክ ነው። አዎ። እስቲ እሷ የተናገረችው ነገር ትክክል ነው፣ መምህር ያስተማረው ገብቶናልና ደግፈነዋል ብላችሁ የምታስቡ ሰዎች እስቲ እጃችሁን አውጡ ሲሉ ማንም የቀረ የለም፣ ሁሉም ነው እጁን ያወጣው። ከዛ ታዲያ ምንድን ነው ያስተማረው ይሄ ልጅ ሲባል እነሱ ገብተው እሳቸው ጋር የመምህር ግርማ ልጅ ስለሆነ ነው ማንፈልገው ብለው እንዳይናገሩ፣ ለሳቸው ማለት ነው እንዳይናገሩ፣ መጀመሪያ ይሄን ሳታጣሩ ለምን አመጣችሁት ይባሉ ነበር። ስለዚህ ይሄን አላሉ። ምንድን ያሉት? እያስተማረን ኑፋቄ ያገኘንበት ነው ያሉት። ስም ለማጥፋት ነው። ደግሞ ካሜራማን እኮ ቀጥረዋል፣ አዘጋጅተዋል እኮ። የሚገርማችሁ ሰው በራሱ ካሜራ ራሱ እንትን ሲል እና ይገርማል። ከዛ የአገልግሎት ትምህርት ማለት አሁን መምህር ተስፋ ያስተማረው ከሆነ ይቀጥል አሏቸው። አዎ ስንት ጊዜ ይቀጥልላችሁ? እሱ እስከፈለገው ድረስ ይቀጥልልን አሉ። ከዛ መምህር ፕሮግራምህ እስከ ስንት ነው? ከዚህ በኋላ የሚቀረኝ ሁለት period ነው ስል ጊዜ እንዴ እኛ ገና 7 8 period ይቀራል ብለን ነበር የምንጠብቀው አሉ። እሺ ችግር የለውም እኔ አላሰፋውም እኮ እንደገና ገና እናንተ ረጅም ሰዓት ስለምትፈልጉ እኔ የአገልግሎት ትምህርቱን አላሰፋውም፣ ግን የሚቀረኝ ሁለት period ነው። ሁለቱም period በአንድ ጊዜ አስተምራችሁና ቀጣይ ግን ጥያቄና መልስ አድርገን የአገልግሎት ትምህርት ሁለት ብለን በሌላ ክርስቲያናዊ ስነ ምግባር ብዬ እመጣና ደግሞ አስተምራችኋለሁ ብዬ ስላቸው ጊዜ በጭብጨባ ተቀበሉኝ። እና ሰንበት ትምህርት ቤት ውስጥ የአገልግሎት ትምህርት በስርዓቱ ካልተሰጠ ፍሬ ማፍራት አይቻልም። አዎ፣ ይሄን በተግባር አይቻለሁ። ለምንድን ነው ይሄን የምናገረው? ትውልዱን፣ መንደሩን፣ አጠቃላይ ማህበረሰቡን high school ድረስ ገብቶ ልክ ማህበረ ቅዱሳን በዩኒቨርሲቲ ውስጥ ግቢ ጉባኤ ብሎ እንዳዘጋጀው ማለት ነው ገብቶ ማስተካከል መለወጥ የሚቻለው አመራር ሊቀመንበሮችና ስራ አመራሮች ሲለወጡ ነው። እነሱ ቆራቢ ሲሆኑ ነው። ስራ አመራርና ሊቀመንበር ቆራቢ ካልሆነ አባላት ቆራቢ አይሆኑም። ማን አርአያ ይሆናል? ይሄ ነው። ይሄን ልተወው በዚህ። ስለዚህ መንፈሳውያን ማህበራት ከሰንበት ትምህርት ቤት ጀምሮ ጽዋ ማህበራት፣ ዝክሮች ወይም ደግሞ እነ ማህበረ ጽዮን፣ እነ ማህበረ ቅዱሳን፣ እነ ማህበረ ምናምን ተብለው የሚጠሩት ማህበራት በሙሉ በአጠቃላይ አይናቸው ሁሉም አይናቸው እንደ ሱፍ አበባ ፀሐዩን ወይም ክርስቶስን ወይ ቤተክርስቲያንን ካልሆነ እንፈራርሳለን ነው ልትሉ ትችላላችሁ። ግን አይደለም። ቢሆን ኖሮ እንደዚህ አንከፋፈልም ነበረ። የእኛን ትምህርት መረዳት አያቅታችሁም ነበረ። እኛም እናንተን እንደተረዳናችሁ ማለት ነው። እኛ ተረድተናችሁ ለቤተ ክርስቲያን እንደቆማችሁ ነው የምናስበው። እኛ ስላችሁ እኔ ስለኔ አይደለም። ይሄ አሁን ያለው የሰባኪያን ክፍፍል ማለት ነው፣ የመምህራን ክፍፍል። ሁሉም ሰባኪ የራሱ ዩቲዩብ አለው። ሁሉም የራሱን ሐሳብ ይዞ ይመጣል። ያም ይመጣና እንዲህ ይባላል፣ እንዲህ አይባልም፣ ይሄ ትክክል ነው፣ ይሄ ትክክል አይደለም ብሎ ቁጭ ብሎ ቤተክርስቲያን እንደወከለችው አድርጎ ያስተምራል። ያም ይመጣና ደግሞ ይሄ እኮ የሚባለው እንዲህ ነው ይላል። ከዛ ያን ያነጻጽሩብናል ደግሞ መናፍቃን ያመጡና ደግሞ ይሄ ሰባኪ እንዲህ ይላል፣ ይሄ ሰባኪ እንዲህ ይላል፣ ምንድን ነው እዚህ ጋር መልስ ስጡን እንጂ ማም ይላል። ጥሩ እኮ ነው መልስ ለመመለስ መሄዳቸው አሪፍ ነው። ግን ሰው እንዴት የግል ስሜቱንና የግል አመለካከቱን ከወንጌል ጋር እየቀላቀለ ቤተክርስቲያን እንዳለች አድርጎ ሕግና ስርዓት ይሰራል? ከባድ ነው። ስለዚህ መጽሐፍ ቅዱስ ይላል፣ አዎ ይላል፣ እስቲ ያሳየኝ እየተባባልን አይደለም እኛ ኦርቶዶክሳውያን መተራረም ያለብን። አባቶቻችንን ገድል የጻፉልንን፣ ስንክሳር ያዘጋጁልንን፣ ድርሳናት ያዘጋጁልንን፣ መጽሐፍ ቅዱስ ውስጥ ያሉትን አባቶቻችንን ሁሉንም ሊያስማም የሚችል ቅዱስ ትውፊት የሚባል ደግሞ አለ። ስርዓተ ቤተክርስቲያን፣ እንደገና ደግሞ ልቦና፣ ይሄ ሕሊና የሚባል ነገር አለ። ማገናዘብ፣ የሰማነውን ነገር ደግሞ ነገ ሊገባኝ ይችላል፣ እግዚአብሔር ነገ ሊገልጥልኝ ይችላል። እንደገና ደግሞ እማላቀው ነገር ደግሞ አለ። ስለማላቀው ነገር ማውራት የለብኝም። ለተጠየቀው ጥያቄ በሙሉ መልስ መስጠት የምችል ሰው አይደለሁም ብሎ ማሰብ ያስፈልጋል። እንዴት ለሁሉ ነገር መልስ ልስጥ ይባላል? እኔ አይ ይሄንን አላውቅም አይባልም። እስቲ ስለ እንትን ምን ትላለህ ተብሎ አንድ መምህር ሲጠይቅ ስለ መቁጠሪያ ወይም ስለ እነሱ ባወጡልን ስም ስለ ሐሰተኛ አጥማቂያን ወይም ደግሞ ሌላም ሌላም ስለምናስተምረው አስተምሮ ሲጠየቅ ያ ሰው ጭራሽ ዩቲዩባችን ገብቶ አይቶ አያውቅም። ጋዜጠኛዋም ስለኛ ያን ሰውዬ ለምን እንደምንጠይቀው አታውቅም። ዝም ብሎ famous ስለሆነ ሊሆን ይችላል የምትጠይቀው። ያ ሰው አንድም ቀን መረጃ ገብቶ ጎርጉሮ አይቶ ማያውቅ ድንገት ስለተጠየቀው ጥያቄ ዝም ብሎ የራሱን ሀሳብ ይቀደዳል። እኛ በዚህ በኩል እኮ ስንት ነፍሳት እያዳንን እኮ ነው። ከየቤቱ ጨሌ ስንት በሳምንት ስንት እናቶች ጋር ገብተን ከጨሌ ጋር ጨሌ ከሚያመልኩ እናቶች ጋር እየተፋለምን እየተነጣጠቅን እኮ ነው። ባዕድ አምልኮ የሚያመልኩ ቤተሰቦች ጋር እየገባን ስኒና ረከቦት እያስጣልን፣ ተዉት ይህንን ሱስ ውስጥ ያሉትን ወጣቶች፣ የተለያየ አላስፈላጊ ቦታ የገቡ ወጣቶችን፣ በጋብቻ ምክንያት በተለያየ አይነት ችግር ምክንያት ውስጥ የገቡትን መሰናክል የገጠማቸውን ሰዎች የምክር አገልግሎት ሰጥተን ለቅዱስ ቁርባን እንዲበቁ አድርገን ለቅዱስ ቤተክርስቲያን እያስረከብን ነው። Even ያለምንም ማህበር፣ ማህበር እንኳን የለንም። ምንም ማህበራችን ጉባኤው ነው፣ ቅዳሴው ነው፣ ማህበራችን ቤተክርስቲያን ነው። እንደ ሌላው ማህበር እንኳን ማህበር አላደራጀንም። እንዲያውም ጥሩ ነው መሰለኝ ማደራጀት ያስፈልጋል እንዴ። እንደነሱ እንኳን ማህበር አልመሰረትንም እኮ። እንዳለን አባል፣ እንዳለን አቅም፣ እንዳለን ጉልበት ወይም ደግሞ እናንተ የእኛን ትምህርት ማዳመጥ እንደ subscribe ኡ ብዛት የሆነ ቦታ ላይ አንድ ትልቅ ቦታ ላይ አዘጋጅቼ በቃ ለምን እኛ ራሳችን ማህበር አንመሰረትም? ወንጌል እንማማር፣ ከዛ ቤተክርስቲያን እናስቀድስ። ልክ ማህበረ ቅዱሳን የራሳቸው አዳራሽ ላይ ኮርስ ይሰጣሉ፣ የራሳቸው ህንፃ ላይ ትምህርት ይሰጣሉ፣ ከዛ ጉባኤ ያዘጋጃሉ። ግን የት የሚያስቀድሱት? ቤተክርስቲያን አይደል? ልክ እንደዛኛም እኮ ማድረግ እንችላለን እኮ፣ ግን የለንም እንደዛ። ያው ማህበራዊ ሚዲያችን ነው። ይሄ ነው አውደ ምሕረቱ። ይሄም አውደ ምሕረት ስለተከለከለ ነው እንጂ አውደ ምሕረት ቢኖር ኖሮማ ቤተክርስቲያን ስንት ነገር በሰራንላት ነበር፣ ስንት ነገር ባደረግን።
ለአባቶች ስንት ነገር በታዘዝናቸው ነበረ። አንድ ተሞክሮ እንኳን ተመልከቱት። አንድ ተሞክሮ ሲኤምሲ ሚካኤል ጠርቶን እንኳን በአንድ ጊዜ ሊያውም ለገንዘብ ነው የጠሩን። ኑና አጋንንት አውጡ፣ ኑና ወንጌል አስተምሩ ብሎ እንኳን አልጠሩንም። ለልማት ነው ጠርተውን እንዴት አባቶችን አስደስተን እንደተመለስን ተመልክታችኋል። እና እንዴት መግባባት አቃተን? እንዴት በድፍረት የእኛን ትምህርት ማዳመጥ አቃታችሁ? ወኔው ከየት ጠፋ? አንድን ትምህርት ገጠመኝ ብዬ የምለቀውን ወይም ደግሞ መምህር ግርማ ፈውስ ብሎ የሚለቁትን ቢያንስ እንኳን እኔ የለቀኩትን 30 20 ትምህርት ሰምቶ ለመተቸት መውጣት በጣም በጣም አሪፍነት ነው። መምህር ግርማም ከለቀቁት ቪዲዮ ውስጥ 20 30ውን አይቶ ከዛ በኋላ ለመተቸት መነሳት ትልቅነት ነው እኮ። ምክንያቱም በደንብ አዳምጧል ብላችሁ ታስባላችሁ። ግን ለመንቀፍ ማዳመጥና በቀናነት ማዳመጥ ይለያያል። Fault finder ወይም ደግሞ ስህተት ፈላጊ ሆኖ ማዳመጥና እስቲ ግን ገድላት ውስጥ ልግባና ላንብብ። አቡነ ተክለ ሃይማኖት፣ አቡነ ዜና ማርቆስ በእንትን ሀገር ሄደው ያን ሁሉ ህዝብ እንደዚህ አድርገው ጉባኤውን ሰብስበው ህዝቡን እንደዚህ አድርገው አጠመቁት፣ እንደዚህ አድርገው አጋንንት አወጡለት፣ እንደዚህ አድርገው ያን ሁሉ ህዝብ ሸኙት የሚል ብዙ የምናነባቸው ምዕራፎች አሉ። በሄዱበት አጋንንት ማስወጣት ነው ስራቸው አባቶች፣ ገድል ውስጥ ያሉት አባቶች። እና በዘመናቸው ወደኋላ መለስ ብሎ አንድ ሰባኪ እንደው flashback በአይነ ህሊናው ማብሰልሰል፣ እስቲ ሁላችሁም እስቲ ባላችሁበት የሆነ ገድል ልክፈትላችሁ። እስቲ ሁላችሁም አይናችሁን ጨፈን አድርጉና ወደ ውስጥ ማሰብ ቻሉ። እስቲ ሁላችሁም እውነት እንደው የእውነት ታዘዙኝ። እስቲ የማትወዱኝ የምትኖሩ እስቲ አይናችን ጨፍንና በአይነ ህሊናችን የሆነ ገድል እንግለጥ። የአባታችንን የአቡነ ዜና ማርቆስ ብዙ ብዙ ተአምራት የሚበዛው የእሳቸው ገድል ነው። የአቡነ ዜና ማርቆስን ገድል ከፈትኩት። ከዛ በኋላ ማንበብ ጀመርን። ከዛ ሄድን እንዴት እንደተወለዱ፣ ከዛ እያለ ተአምራት እንዴት እንዳደረጉ፣ እንዴት ብለው ድቁና እንዴት እንደተቀበሉ፣ ከዛ በእሳቸው ኃይል ደግሞ እንዴት ብሎ እግዚአብሔር እንደሰራ እዛ ውስጥ ገብቶ ማየት። ብዙ ህዝብ ይከተላቸው ነበረ። ከዛ የሆነ አገር ደረሱ፣ ህዝብ ተጠራ። ከህዝቡ ላይ ያለውን አጋንንት አስወጡ የምትለው ቃላት ብቻ አንዷ ምዕራፍ ብቻ አስቧት እስቲ። አሁን ግለጡ። ከዛ ሁሉ ህዝብ አጋንንት አስወጡ የምትለው አንድ መስመር ናት። የትኛው ህዝብ? በአይነ ህሊናችሁ ደግሞ የሆነ ህዝብ ደግሞ አስቡ። የመምህር ግርማ ቪዲዮ ላይ ሊሆን ይችላል፣ ምህረተአብ ያስተማረበት፣ መምህር ዘበነ ወይ ማህበረ ቅዱሳን ወይ ማህበረ ገሌ ሰብስበዋቸው ነጭ ለብሰው የተቀመጡ ምዕመናንን ደግሞ አስቡና ያ ሁሉ ህዝብ ባለበት የፈውስ ፕሮግራም ማዘጋጀት ብላችሁ አስቡት። እንደዛ እኮ ነው። ዛሬ ላይ ካሜራ ስላለ ነው እንደዚህ የምናስበው። ዛሬ ላይ በአይነ ህሊናችን ፊት ለፊት ሁሉ ነገር ጉባኤውን ስለምናየው ነው እንጂ መጽሐፍት ላይ በፊደል የተጻፈውን አመን ነው። ለምንድነው በዘመናችን ያለውን ነገር ማመን ያቃተን? ሁሌ ነው የምናገረው ይሄንን። እና ዘመኑን እንዋጀው ብዬ የጀመርኩት ሐሳብ በዚህ መጠቅለል የፈለኩት ለምንድን ነው? የሁሉም ኃጢአትና የሁሉም እርኩሰት ባለቤት የሆነው ዲያብሎስ በአሁኑ ሰዓት ጉልበት ያገኘው እኛ አንደበት ላይና አፍ ላይ ብቻ ነው። በቃ ጉልበት አግኝቶ በደንብ እየሰራብን ነው። በደንብ አድርጎ እኛ ላይ ትኩረት አድርጎ ጊዜውን በደንብ እየተጠቀመበት ነው። እንዴት ብትሉ ትውልዱ ተመችቶታል። ሁሉም ሰው target ኡ ገንዘብና የተሻለ ኑሮ ነው። Comfort zone የሚባል ነገር አለ። የምቹ የሆነ ቀጠናና ወረዳ፣ ያቺ luxury የሆነችዋን life ፍለጋ እኔ እንደተማርኩት ልጆቼ እንዲማሩ ስለማልፈልግ ይላል። ለዚህ ነው ሙስና ውስጥ የገባሁት፣ ጉቦ ውስጥ ጉቦ የምቀበለው ይላል። እሺ እንግዲህ ለሚበላው ጉቦና ለሚቀበለው ገንዘብ ድሃ ለምን እንደሚቀማ ምክንያት እየሰጠ ነው። መጽሐፍ ቅዱስን ምክንያት አድርገህ ስጠቅስለት ደግሞ እሱ ማመች ጠፋኝ ይልሃል። ታዲያ ሳያውቀው ቀርቶ ነው? አውቆ አበድ ነው? አውቆ ዘነብ ነው? Artificial ዝናብ ነው? እንዴ ምንድን ነው የምንለው ታዲያ ይሄን? ስለዚህ ትውልዱ አሁን በደንብ ምቹ ሆኗል ለዚህ ነገር፣ ጊዜውን በደንብ መስሏል ማለት ነው፣ ሆኖለታል ማለት ነው። ለዚህ ነው ደማቅ ሆኖ የሚታየው ጊዜው። የተተወ አምላክ አለ፣ የተተወ ፈጣሪ አለ። እጁን ዘርግቶ የሚጠብቅ ግን የተተወ፣ ቆይ እስቲ ቆይ አንዴ ጠብቀኝ፣ አንዴ ቆይ ባጣ ቆየኝ፣ አይ አንተ መሐሪ እንደሆንክ ስለሚታወቅ ትንሽ ልሂድና መቼም ሁሉን ታውቃለህ፣ እና ትንሽ ሄጄ በአቋራጭ ከብሬ ልምጣ ይልና ጠንቋይ ጋር ምንም ጋር ምዛም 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 ብሎ ድሃም ቀምቶ ምንም ፍርድም አጋድሎ ሚዛን በድሎ ያገኝና የሰበሰበው ሴትም ትሁን ወንድ ብቻ ያንን ስብስብ አድርጎ ያመጣና ሲመጣ ደግሞ የሚገርም መኪና ውስጥ በሚገርም ቤት ውስጥ ከዛ በኋላ በከረባት ውስጥ ተደብቆ ምናምን አባቶች መካከል በዚህ ካህን በዛ ዲያቆን በዛ ምናምን ታጅቦ መጥቶ ምናምን ቁጭ ይላል። ያው እንግዲህ የተባረከ ሀብት ንብረታቸውን ይባርክላቸው፣ አሜን በሉ፣ እልል በሉ፣ አሜን እልል ይባላል። ከዛ ንስሐም የለም ምንም የለም። ምን ብሎ እንደሄደ ከቤቱ አያውቅም። መጀመሪያ ድሃ በነበረበት ሰዓት እንዴት ይጸልይ እንደነበረ ያችን ጥቅስ ይረሳታል። ከዛ ቦታ እንዲሰጠው ይፈልጋል። ከዛ በኋላ ክብር ካልተሰጠው ናርሲሲስትነቱ ይመጣል። ለምንድን ነው የማልከበረው ይላል። ለእኔ ቦታ ለምን አልተሰጠም ይላል። አባ ምንድን ነው ይላል። ማዘዝ ይችላል። አረ ልጄ ንስሐ መግባት ፈልጌ ነበር ሲሉት፣ አረ ምን ያስፈልጋል፣ ያው እዚህ ይሄ ራሱ እኮ ትልቅ ስራ እኮ እግዚአብሔር እኮ በዚህ ኃጢአትን ሽሮልሃል ይባላል። ከባድ ነው። ንስሐም ከገባና ከተፈቀደለትም እንደ ነገሩ ይሰጠዋል። ሀብታም ሀብታም ቤት እየተሄደ ይንኳኳል። በቃ እዚህ ቤት አቤት፣ እንዴት ናችሁ? ሰላም ናችሁ አሉ ጋሼ ተብሎ፣ አዎ ግቡ አባ ተብሎ ይገባሉ፣ ይስተናገዳሉ። ሲወጡ አባ ቤት እስቲ መጣ ቸኩይ፣ በሌላ ጊዜ ይመጣል ይላሉ። ከጎረቤት ምስኪን ቤት ካለ ድሃ ቤት አይገቡም አባቶች። እንዲያውም መጠጥ ቤት ተቀምጠው ከአንድ ጓደኛዬ ጋር በጣም ነው የገረመኝ፣ በጣም ነው የደነገጥኩት። መጠጥ ቤት ተቀምጠው ስንት ሀብታም ንስሐ ልጅ እንደያዙ ይቆጥራሉ። አንተ ደግሞ ዝም ብለህ ድሃ ድሃውን ያዝከው ይባባላሉ። ታውቃላችሁ? ኧረ በስመ አብ። አንዳንድ ጊዜ በጣም እንደው ለሚዲያም እንደው አይበቃም፣ እንደው ይቅር በሉኝ ይሄን በመናገሬ ብዙ ነገር እየተውኩ ነው የምላችሁ እኮ። እነዚህ አይነት ነገሮችን ስትሰሙ በቃ ታዝናላችሁ። እና ለብቻቸው መቃጠያ ቦታ አላቸው ቢልም ባይቃጠሉ ደስ ይለናል፣ ባይሆን ደስ ይለናል። ለምን አባቶች ናቸው። አዕይንተ እግዚአብሔር ማለት ከባድ እኮ ነው እናንተ። ከጠቅላይ ሚኒስትር ከንጉስነት በላይ እኮ ነው ክህነት። ክህነትን የሚበልጠው ስልጣን አለ። ታዲያ እንደዚህ ወርዶ ስታዩት ምን ትላላችሁ? አንድ ወጣት ዲያቆን ነው፣ መምህር እንደማትወድ አውቃለሁ፣ እባክህን በቃ እባክህን እኔ በቃ አልቻልኩምና ይችን ቦታ ካጣኋት ራሴን አጠፋለሁ አለኝ። ምንድን ነው ስለው 400,000 ብር አምጣ ተባልኩኝ፣ እባክህን። ለምኑ? ለመቀጠር። እንዴ ምንድን ነህ አንተ? ዲያቆን ነኝ አለኝ። እና እንዴት አውቀህ መጣህ እኔ ጋር ስለው ጊዜ እንደው ብር አታጣም ሰብስብልኝ፣ በቃ አሰባስብልኝ። በድፍረት መጥቶ እኮ ነው። ምን ብዬ ላሰባስብልህ ስለው ተቸግሮ ነው ተርቦ ተጠምቶ ነው ብለህ አሰባስብልኝና ሄጄ ልክፈል። ከዛስ በቃ ያችን ስልጣን ማጣት አልፈልግም። እንዴ 400,000 ብሩን ለምን አትነግድበትም ስለው አይ አይ እሷ ቶሎ ታልቃለች። በቃ ከተቀጠርኩ በኋላ እኮ በወር በወር 20 ሺህ 30 ሺህ ቢሆን በቃ የዘላለም ቅጥረኛ ነኝ ብሎ ቁጭ አለ። መቼም ቢሆን ሐሳብ እንዳይሆንበት ነው። በቃ ስለ ሽሮም ስለ በርበሬም ስለ ቤት ኪራይም ስለምንም የማይጨነቅበት ደሞዝ ውስጥ ልክ ሲገባ ማለት ነው። ምዕመናን መጥተው ተሳለሙ አልተሳለሙ፣ ጉባኤው ላይ ሰዎች በዙ አልበዙ ምን አገባው። ቀድሶ ከዛ በኋላ ወጣ ይላል፣ ይሄዳል፣ ይመጣል፣ ደግሞ ይሄዳል። እንደዚህ ነው በቃ። ለዚህ ነው አልኩት፣ አስረዳሁት ቁጭ አድርጌ እና አዳመጠኝና በቃ ማለት መጨረሻ መስማት ነው የፈለገው። እኔም ደግሞ መጨረሻ ላይ ማውራህ ነገር አለኝ ግን በደንብ አዳምጠኝ አልኩት። ችግር የለውም አይዞህ አልኩት። ለምን እንዲያዳምጠኝ ስለፈለግኩ ነውና መጨረሻ ላይ ይቅርታ ወንድሜ፣ ገጠር ጥላት የመጣሃትን ቤተክርስቲያን ትተሃት መጥተህ 400,000 ብር ሰጥቼህ ወደ ገጠር ይዘህ ሄደህ እዛ የሆነ መሬት ገዝተህበት የዛች የገጠር ቤተክርስቲያን ካህን እንድትሆን ስለምፈልግ እዚህ ከተማ እንድትቀጠር 400,000 ብር አልሰጥህም አልኩት። መጀመሪያ እንደዛ አትናገርም ብሎ አመናጭቆኝ ሄደ እንጂ ይሄ አሁን የተናገርኩት ሐሳብ ፍሬ ነገር ጭራሽ አልተረዳውም። አያችሁ፣ የሆነ የደፈነው ነገር አለ ማለት ነው። አብሾ ሊሆን ይችላል፣ ገንዘቡ ሊሆን ይችላል፣ ስልጣኑ ሊሆን ይችላል። እና ማን ነው የሚመከር? ማን ነው የሚሰማ? ዝግጁ ነን እኛም አጥፍተን ከሆነ እኮ። አሁን በቀደም በጣም የምወደው በጣም የማከብረው መዝሙር ያሬድ ሲያብጠለጥለኝ ሲሰድበኝ ሰምቼ እምባ ቀራለኝ፣ አዘንኩ። ልጆቼ ትምህርቱን ያዳምጣሉ። ለመናፍቃን መልስ ሲመልስ ደስ ይላቸዋል። አባዬ መምህር ደግሞ ደስ ሲል አንደበቱ፣ እርጋታው ምናምን ምናምን ይሉ ነበር በፊት የዛሬ 2 ዓመት 3 ዓመት። እና በጣም ትህትናው ሲመቸኝ ሲያገባ ምናምን ምናምን በቃ ሊያገባ እንደሆነ ስሰማ ደስ ብሎ ነበርና ከነ ቢኒያም ሽታዬ ጋር ሆኖ ሲያብጠለጥለኝ በጣም በቃ እውነት በጣም ነው የተሰማኝ። ለምን የማከብረው ሰው ነው፣ በጣም የምወደው ሰው ነው። እና በወንድማዊ ፍቅር እንደዚህ የምታከብሩት የምትወዱት ሰው እንደዚህ አይነት ማገናዘብ አቅቶት ማመዛዘን ጊዜ አግኝቶ ጊዜ ወስዶ ትምህርታችንን አዳምጦ ይሄ ልጅ የሚያወራው ምንድን ነው፣ ስለምንድን የሚያስተምረው፣ እስቲ ሰፋ አድርጌ ትምህርቱን በደንብ ልከታተለውና ቢያንስ በወንድማዊ ፍቅር ተስፍሽ እያልኩ ልቅረበውና እስቲ እናውራ ብሎ እንኳን ማመዛዘን እንዴት አቃተው? ብዙ መጽሐፍቶችን ያነባል፣ በእንግሊዝኛም በአማርኛም። ምርጥ የዘመኑ ልጅ ነው። ምርጥ ዲያቆን ነው። እንዴት መምህር ሄኖክ ማን ነው ዲያቆን ሄኖክን የመሰለ አስተዋይ ሰው እንዴት ማገናዘብ አቃተው? መዝሙር ያሬድን የመሰለ ሌሎቹንም መምህራን ተምረዋል ተብሎ የሚታሰቡ በቃ ማመዛዘን ይችላሉ ብላችሁ የምታስቧቸው ሰዎች እዚህ ጋር ስትደርሱ ልምሹ ይሆናሉ። ወገቡ እንደተመታ ውሻ ጥምልምል ይላሉ። በቂ ግንዛቤም የላቸውም ስለ መናፍስት። እኛ ሄደን ደክመን ጥረን ግረን ወይም ደግሞ በመናፍስቱም ተጠቅተን ሊሆን ይችላል እኮ ብዙ ዋጋ ከፍለን በ research ም ሊሆን ይችላል፣ በምንም በምንም ያመጣነውን ሐሳብ ያመጣነውን ነገር even በተሞክሮም ሊሆን ይችላል። መንፈሱ ሲለፈልፍ ብቻ አይደለም እኮ በተግባርም በራስም በግልም ህይወት ያየናቸውን ነገሮች ስናመጣና ህዝቡ እንዲማር ከገድሉም ከስንክሳሩም ከድርሳኑም ማጣቀሻ ከመጽሐፍ ቅዱስም አምጥተን ይሄ ይሄ ነው ይሄ ነው ብለን ስናመጣ እነሱም ራሳቸው እዛ ውስጥ ገብተው ታሪኩን ገብተው አይተውት ከምን ሐሳብ እንደሆነ በመወያየት አይ እዚህ ጋር እኮ እንደዚህ ላይሆን ይችላል ብሎ በፍቅር ለመወያየት ፈቃደኛ ያልሆኑበትን መንገድ ሳስበው የሚዲያ ጀግና ብቻ ሆኖ ሲመጡ ሳያቸው በጣም ነው የማዝነው። የሚዲያ ጀግና ብቻ ለጉባኤ ዝግጁ አይደሉም። የቲክቶክ ጀግና፣ የዩቲዩብ ጀግና፣ በቃ ሌላ ምንም። እና ለምንድን ነው ይሄን ያነሳሁት? ደህና ናቸው ብላችሁ የምታስቧቸው ሰዎች ራሱ ይከረበታሉ። እናመሰግናለን ዲያቆን ያረጋል አበጋዝ ስለ መናፍስትም እኮ ማወቅ ግዴታችን ነው ብሎ የሆነ ትምህርት አስተምሮ ነበርና ዘመኑን ዋጁ የሚለውን ዩቲዩቤን ስጀምር መጀመሪያ ላይ የለቀኩት ቪዲዮ ነው። መጀመሪያ አካባቢ ላይ ለቅቄዋለሁ። ዘመኑን ዋጁ የሚል ቪዲዮ አለኝ፣ 20 ምናምን ሺህ subscribe ያለው። ስብከት ብቻ ነው የምለቅበት፣ የቅዱሳንን ገድልና ስብከት፣ ወንጌል live ምናምን ለቅበታለሁ። ወንጌል ብቻ የሚፈልግ እዛ ገብቶ ነው የሚያዳምጠውና በዚህ አጋጣሚ ሶስት ዩቲዩብ ነው ያለኝ። መምህር ተስፋ ያበራ የሚል፣ ኤፍታ ተስፋ ስላሴ የሚልና ዘመኑን ዋጁ የሚል ዩቲዩብ አለኝ። እና የልጆቻችን ደግሞ ማፍቅር ልጆች የሚል ለህፃናት ብቻ የተዘጋጀ አለ። በዚህ አጋጣሚ ነው እና ዲያቆን ያረጋል አበጋዝን እንደዛ ብለን ስንናገር የእነሱ አባል ነህ ይሉኛል ብሎ ይሁን፣ ለምን የእነሱን ሐሳብ ደግፈህ አስተማርክ ይሉኛል ብሎ ይሁን አላቅም። ብቻ ወዲያውኑ ስናሞግሳቸው ወዲያውኑ ወጥተው እኛን ሙልጭ ያደርጉናል። ዲያቆን ሄኖክ ኃይሌም እንደዛ አጥማቂያን ሐሰተኛ አጥማቂያን ብሎ ሲነግሩኝ አንተንም ደግሞ እንደዚህ ሆንክ እንዴ ያልኩኝ ማለት የእውነቴን እኮ ነው የምላችሁ። ስለ እኛ እናንተን መውደድ አንችልም ማለት ነው። ያስተማራችሁ ትምህርት ጥሩ ነው ብለን መናገር አንችልም ማለት ነው። እናመሰግናለን መናፍስትን በዚህ ልክ ስለገለጻችኋቸው፣ ሴራቸውን ስላጋለጣችሁልን እናመሰግናለን ብለን ስለተናገርን እንዴት የኛን እኛን ለማዋረድ የኛን አካሄድ እኔ ይገርመኛል። እና እንደው ባካችሁን በቃ እባካችሁን መምህራን እንደበቅ። እኔ አሁን አሁን በጣም እየሰቀጠጠኝ ነው። እንደበቅ፣ ሁላችንም አልቻልንም። እየተቦነስን ነው፣ እየተበለጥን ነው። በማን ሲባል በአንዳንድ በጣም በጣም በነቁ ወንድሞች እና እህቶች፣ እህቶች ብዙም አይደሉም። እና እባካችሁን የሆነ መረጃ ይዛችሁ ስትወጡ በተጠና መልክ ይሁን።
ዛሬ የማስተምረው በዚህ ርዕስ ጉዳይ ነው ብላችሁ ስትወጡ ያን ርዕስ ዘውጉን ሳትለቁ እንደምታስተምሩ ሁሉ ኡራኤል ደብረጽጌ ካሳንቺስ ኡራኤል ማለት ነው። ልሳለም ነው የሄድኩት እኔ። እያስተማረ ነው እኮ መምህሩ የካ ሚካኤል አብረን ነው ከልጅነት ጀምሮ ገና ዲያቆን ሳይሆን በፊት 89 ዓመተ ምህረት የካ ቅዱስ ሚካኤል አባል ልሆን ሲሄድ ገና ምንም ድቁና አይደለም፣ ገና ገና ዝም ብሎ አፈር ሰንበት ተማሪ ሆነን እያለን የምንተዋወቀው አብረን ያደግነው አብረን ያገለገልነው። እያስተማረ ሲያየኝ ርዕሱን ቀይሮ ሐሰተኛ አጥማቂያን ብሎ ርዕሱን ቀየረ። እንዴ ገረመኝ። በጣም ያዘንኩት። እየሄድኩኝ walk እያልኩ ሄጄ በወንዶች በር በኩል ሄጄ ተሳልሜ እየገረመኝ እንዴ ስላዩን ርዕስ ዘውጉን ይቀይሩታል። የሚያስተምረው ርዕስ እኮ ከዛ ጋር አይገናኝም። እንደምንም ብሎ አፈጋፍጎ አስታኮ አስታኮ ከዚህኛው ትምህርት ጋር ለማገናኘት እኛን ስላዩን እኮ ነው ርዕስ ይቀይራሉና እንደዚህ መሆን የለበትም። ተጠንቶበት ነው። እና ፈልግሃለሁ፣ በዚህ በዚህ ጉዳይ ላይ እንድንወያይ እፈልጋለሁ ነው። አዎ፣ አይ ከአንተ ጋር ብቻ አይደለም፣ ሌሎች መምህራንም አደራጅ፣ እኛም ደግሞ መምህራንን ተደራጅተን እንመጣለን። ተሰባስበን ቤተ ክህነት እናስፈቅድ። አንተን ማን ወከለ? እኔ እንጠይቀኝ። እኔ እያስተማርኩ ነው ያለሁት አይደል? ውጤታማ ሆኛለሁ። መተህ ማየት ትፈልጋለህ? አልፈልግም። በቃ አርፈህ ተቀመጥ ስትሉት ተሳስተሃል ይላል። መተህ ማየት ትፈልጋለህ? አልፈልግም። ስለዚህ ካልፈለግህ አርፈህ ተቀመጥ። እኔ ተሳክቶልኛል። ብዙ እናቶቻችንን ጨሌ አስጥዬም ሆነ ከተለያዩ ባዕድ አምልኮ አስወጥቼ ለቁም ነገር እየበቁልኝ ነው። በጣም ብዙ ወንድሞች፣ በጣም ብዙ እህቶች ከተለያየ አይነት ብዙ ጉድ ወጥተው ህይወት ታሪካቸውን እየነገሩኝ ነፍሴ እየረካች ነው ያለችው። ለክርስቶስ እያቀበልኩ ነው ያለሁት። ይሄን ማየት የምትፈልግ ከሆነ ና እንሂድ እስቲ። አሁን ዛሬ የምሄደው ለምሳሌ እንደዚህ እንደዚህ አይነት ቦታ ነው። ኧረ እኔ እንደዚህ አይነት ቦታ አልሄድም። ታዲያ አርፈህ ተቀመጠ። የኔ አውደ ምሕረት በየሰው ቤት እየሄድኩ ማስተምረው ነው። እናንተ አውደ ምሕረታችሁን እዛው አትሮንሳችሁን ጨብጣችሁ ማይክራፎናችሁን ይዛችሁ 40 ደቂቃችሁን አስተምራችሁ ወረዱ አልኩት። ከዛ ውጪ በማታውቁት ነገር በምንሄድበት ቦታ መሄድ የማትፈልጉ ከሆነ በማታውቁት ነገር ድንገት ዝም ብሎ የሆነ ሰባኪ ስለተቃወም ብቻ መቃወም አያስፈልግም። መምህር ኢዮብ ይመኑ እኔ በጣም ነው የምወደው። ሲያስተምር ስሜቱ ደስ ይላል። ሲነቅፈን ሰምቼ አንገቴን የደፋሁት። ለምን ሰርግ ላይ ስንገናኝ፣ ሰርግ ላይ ሙሽራ ፊት ስንገናኝ ሰላም ለመባባል እንሸረዳደዳለን፣ ወይም ደግሞ ይህን የለበጣ እንደዚህ በቃ። ግን ማይክሮፎኑን ሲጨብጡት ደግሞ የሆነ መጥቶ እንደ ምናልባት አላቅም በመድረክ ላይ የምትቀየሩ ከሆነ ንገሩን። ሌላ ነገር ካለ የሚቀይራችሁ ነገር ካለ ወይም ማይክሮፎኑን ስትጨብጡት የሚሰማችሁ የሆነ ሌላ የሚመጣ በልበል ምን የሚል ነገር ካለ ትንሽ ያዛርጉት። ቦታው ራሱ አውደ ምሕረት ስለሆነ ወንድምህ ነኝ፣ ወንድሞቻችሁ ነን፣ እህቶቻችሁ ነን። ስለዚህ መምህራኖች የእውነት በ2018 አደብ ገዝተን ቁጭ ብለን በፍቅር የምንወያይበት ዘመን ቢሆን ደስ ይለኛል ብዬ አስባለሁ። አንድ ትውልዱን እናተርፈዋለን። ሁለት እኛም ሮጠን ብዙ ቦታ ወጥተን ወርደን research አድርገን የመጣነው ነገር ቢያንስ ባታከብሩት እንኳን ሰምታችሁት እናንተ እንኳን እንድትጀምሩት እንፈልጋለን። ምኑን ህዝቡ ከምን ከምን ኃጢአት ነው የምናወጣው ብላችሁ ማሰብ እንድትችሉ። እውነት ከምን ከምንድን ነው የሚወጣው ህዝቡ? አውደ ምሕረት ላይ 40 ደቂቃ ብቻ አስተምሮ መውረድ በቂ ነው በእውነት? ጌታችን መርከብ ላይ ሆኖ ጴጥሮስ ምንድን ነው ያለው? ጌታ ሆይ ሌሊቱን ሙሉ አሳ ስናጠምድ እምቢ አለን አይደል ያሉት? መረቡን በቀኝ በኩል ጣል፣ መረቡን ወደ ጥልቁ ጣል፣ መረቡን በስሜ ጣል ነው ያለው። በሶስት ነገር ነው ያለው። ወደ ጥልቁ ማለት ወደ night club ኡ፣ ወደ ጭፈራ ቤቱ፣ ወደ ሴተኛ አዳሪዎቹ፣ ወደ ሁሉም መሄድ ነው። መድረክ ጨብጦ ብቻ ሄዶ ደሞዝ ተቀብሎ ወይም አበል ተቀብሎ መውረድ ብቻ አይደለም። ውጣ፣ ወደ ገጠር ሂድ። እዛ በየቦታው በየገጠሩ ስንት አይነት ባዕድ አምልኮ አለ። እኔ ስንት ጉድ ነው አይቼ የመጣሁት። ለቅዱስ ቁርባን ያላቸው አመለካከት ገና ምንም ነው ምንም። ገጠር ውስጥ ያለው ህዝብ ኦርቶዶክሱ ማተብና ትህትና ብቻ ነው ያለው። እውቀትና ሌላ ሌላ ነገር ላይ ምንም ነገር የለም። ይሄው በፍላሽ ትምህርታችንን እየሰጠናቸው ብዙ ነገር ነው እየተው ያሉት። ብዙ ነገር ትተው ከስንት ባዕድ ነገር እየወጡ ለቅዱስ ቁርባን እየበቁ ነው። የገጠሩ ህዝብ እንኳን በፍላሽ እየሰጠናቸው ሄጄ ውጤቴን ለማየት ሲሄድ እምባን የተናነቀኝ፣ አልቅሼን የመጣሁት ሴቃን ያዘኝ። እንዲህ ይህን ሁሉ ሰው አፍርተናል፣ ይህን ሁሉ ሰው ጨሌ አስጥያለሁ ነው ያልኩት። ሰውነቴን ውርር ያደረገኝ ምን አለ ብቻዬን ባልመጣው፣ ልጆቼ የወለድኳቸው ልጆቼ እኔ ልጆቼ ሰላምዬ፣ ዘቢብ፣ ኤልዱ፣ በእምነት ባለቤቴ መጥተው አብረውኝ ይሄንን ባዩን ያልኩት። ገጠር ነው፣ ሞባይል ባትሪ ዘግቶብኛል፣ ምንም ነገር መቅረጽ አልቻልኩም። እየቆጨ የመጣው ቀርጬ እንኳን እንዳላሳይ። ይሄ ሁሉ ምንድነው ሰው ከዚህ ከከተማ እየመጣሁኝ አለ አንዱ ጸበልተኛ እኮ ነው። ያንተን ትምህርት በፍላሽ ይዤ እሄዳለሁ፣ 100 ምናምን ትምህርት ከዛ ወስጄ በራሴ ወጪ አለ። ከተማ ላይ ሱቅ አለው። የገጠር ልጅ ነው ግን ከተማ መጥቶ አልፎለታል። እና ምን ገዛ? በ50 ሺህ ብር ፕሮጀክተር፣ ጄኔሬተር የሚገርማችሁ ገዝቶ ነጭ አቡጀዲ ገዝቶ ለገጠር ሕዝብ በፍላሽ የእኛን ትምህርት ያሳያል፣ ፈውስ ያሳያል። የገጠሩ ቄስም ጭምር ቁጭ ብሎ እያየ ራ ዲህ ያለ ነገር ደስ ሲል ዲዮ ተክልዬ በዚህ ዘመን መጡ ማለት ነው ብሎ በቀናነት ነው የሚያየው። እግዚአብሔር ምስክሬ ነው። በቀናነት። ከዛስ መምህር ግርማ ሄደዋል አልሄዱም? እኔ ሄጃለሁ አልሄድኩም? ሳልሄድ ሳንሄድ 2 ዓመት ሙሉ በአንድ ላስቲክ አዳራሽ ውስጥ ካህናት ልጆቻቸውን ሰብስበው እያጠኑላቸው ማዕጠንት እያጠኑ በገድል ቤት ውስጥ እያሰገዷቸው ስንቱን አጋንንት አንጫጩት ምስኪን ካህናት። በቃ እኮ ነው የኛ መቁጠሪያ እዛ አልሄደ፣ የኛ ቅባ ቅዱስ እዛ አልሄደ። የመምህር ግርማ ማለት ነው ደግሞ የኛ ስል እንዳይመስል አንድ ነገር አልሄደ፣ አስተምሮ ብቻ ነው የሄደው። ስለዚህ ውጤት እያየን አልሰራችሁም ካላችሁን እኔ አሁን እዚህ ጋር በላኝ ብዬ ካከኩኝ ለምን ታካለ እርሱ ጋር አልበላህም እያላችሁ ነው ያላችሁት ማለት ነው። አልበላህም በእኔ አካል ላይ እናንተ እየፈረዳችሁ ነው። በታመመው ሰው በጮኸው ሰው ላይ አይ አንተ እኮ ጭንቀት ነው እንጂ የያዘ ጠቋር አይደለም፣ ጭንቀት ነው እንጂ የያዘ አዳልሞት የሚባል መንፈስ የለም በዚህ ምድር ላይ፣ ዝም ብለህ ነው፣ አጋንንት ነው በእርግጥ አዎ፣ ግን ልብ አትስጠው፣ እንደዚህ ብዙም ፊት አትስጠው፣ በቃ ምናምን ቀለል አድርጎ ማሰብ ነገሮችን። እነ ማር ይስሐቅ እና አረጋዊ መንፈሳዊና እነ ፊልክስዩስ የአጋንንትን ሴራ ብትንትን አድርገው እያስተማሩን እንዴት እንደዚህ አድርጋችሁ ዘርዝራችሁ ታስተምራላችሁ ይሉናል። ስንክሳሩ ሁሉ ገድሉ ሁሉ የአባቶቻችን ገድል ድርሳኑ ሁሉ አብዛኛውን 70%ቱን የሚያወራው ዲያብሎስ እንዴት አድርገው እንዳዋረዱትና እንዴት ብለው ሰዎች እንደዳኑ ነው። እንዴት እንደዳኑ የሚያሳየን መጽሐፍ ስናስተምር ነው ውጤታማ ይሆን ነው። እና የዚህ ሁሉ የኢትዮጵያ ኦርቶዶክስ እና የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ውጥንቅጥ ተጠያቂ የሚባሉት ሶስት ነገሮች አሉ። አንደኛ በቤተክርስቲያን ውስጥ በጥምጣም ውስጥ በካባና በነጠላ ውስጥ መስቀል በመያዝ ውስጥና በተለያየ አይነት አገልግሎት በክህነት ውስጥ የተደበቀ ደብተራ በሚለው ስም ውስጥም እንግዲህ ጥሩ ስም ነው ብላችኋል አይደለም? መልካም ይሁንልን የቤተክርስቲያን ስም ስለሆነ የተደበቀ አስማተኝነት፣ ጥንቁልና በአብነት ትምህርት ቤት ውስጥም የተደበቀ እንዲሁም ደግሞ በአጠቃላይ ጥበብ ተብሎ ስም እየተጠራው ህዝቡን ጠባብ ያደረገ ደግሞ ተሐድሶ እንዳትሉኝ እንጂ ክርስቶስን በደንብ እንዳንረዳው በደንብ አድርገን እንዳናውቀው ቅዱስ ቁርባኑን በመቀበል ደረጃ ነው የምላችሁ። በወንጌል አይደለም። በወንጌል መጽሐፍት ማንበብ ብዙ የአባቶቻችን ብዙ ነገር ማንበብ ይቻላል። ግን ፈርተን ለስጋው ደግሞ የሆነ በቃ በየጊዜው ህይወቴ ነው ብለን ተቀብለን ለስጋው ደግሞ የተለየ ደስ የሚል የፍቅር አመለካከት እንዳይኖረን በሩቁ እንድንሸሸው የተደረገበት ነገር አለ። አሞኛል ተብሎ ሲካሄድ የሚደረገው በጣም ከባድ ነገር ነው። የሚሰጠው መፍትሄ even ጸበል የሚያጠምቁ አባቶች የአንድ ደብር ጸበል አጥማቂ እያጠመቀ አባቴ እጠመቃለሁ ይጮሃል አልወጣም አለ ጊዜ እኔ የምሰጥሽ ነገር አለ እኔ ችግር የለውም ብሎ ከሊቀ መላኩ ጸበል ይልቅ የኔ ስራ ስር መንፈሱን ያባረርልሻል ብለው ሌላ ነገር ይሰጣሉ። አጅሮ ዝም ይላል ሲሰጠው። ለምን ያችን አካሄድ ይፈልጋታል። እዚህ ጋር መልአኩ አንቺ ላይ ያለው ሰይጣን አላስወጣም ያለው ቶሎ ያልሸኘልሽ አንቺ ከቀን ወደ ቀን እንድትተጊ ነው። ቅዱስ ጳውሎስ እንደተናገረው እኔ ስደክም ያን ጊዜ ብርቱ ነኝ እንዳለው አስወጣልኝ፣ ይሄን በግራ ጎን የሚወጋኝን ሰይጣን አስወጣልኝ ብዬ ብዙ ጊዜ ለመንኩት፣ 3 ጊዜ ጠየቅኩት አለ። 3 ሱባኤ ማለት ነው።
ብዙ ጊዜ ልትጠመቂ ትችያለሽ። ግን ክርስቶስ ምን አለ ይላል? ተወው ይቀመጥ፣ ጸጋዬ በድካሜ ይፈጸማል አለ ነው የሚለው። እና ስለዚህ እንግዲያውስ እኔ ስደክም ብርቱ ነኝ አለ። ያን ጊዜ ጤነኛ ነኝ አለ። እና በአንድ ጊዜ ሰይጣኑ ከወጣልሽማ ጸበል ሄደሽ እንደገና አሁንም ኃጢአት ውስጥ ትዘፈቂያለሽ። እውቀቱ ላይኖርሽ ይችላል። እግዚአብሔር ግን ቀስ በቀስ እንድትገሪ ነው መንፈሱን ቶሎ የማይሸኘው። እየጮኸ ነው። ካሁን ካሁን ይወጣልኛል ብለሽ ቤተክርስቲያን ስትመላለሽ በጸሎት በስግደት እየበረታሽ እየተጋሽ እንድትመጪ ስለተፈለገ ነው። ቶሎ አይሸኘውም እግዚአብሔር። የራሱ calendar አለው። እግዚአብሔር የሰው calendar የእግዚአብሔር calendar ይለያያል። የእሱን ጊዜ መጠበቅ ነው የሚሻለው። ያንን ግን እኛ ስለማንጠብቅ በአቋራጭ ቄሱ የሚሰጥህን ያንን ስራ ስሩን ቅጠላ ቅጠሉን ተቀብለህ ሄደ መንፈሱን እሳቸው ዝም በል ይኸው ከግብርህን ብለው ይሰጡታል። ከእሷ ደግሞ ብሩን አምጪ ብለው ይቀበሏታል ማለት ነው እንጂ ደሞዙ ብቻ በቅቷቸው መስሏችሁ ነው። በጣም ከባድ፣ በጣም ብዙ ቦታ ላይ ብዙ ችግር አይቻለሁ። ስንት ጉድ አለ መሰላችሁ። እና እንደ ቤተክርስቲያን ወንድምነቴ፣ እንደ ቤተክርስቲያን ልጅነቴ፣ እንደ ምእመንነቴ የሚሰማኝን፣ እንደ መምህርነቴ ደግሞ የታዘብኩትን እንደ ትምህርትም እንደ ትዝብትም ነው ያቀረብኩት። ቤተክርስቲያን ልጆቿን በትናለች፣ ግን ራሷ ቤተክርስቲያን ሳትሆን አገልጋዮቿ፣ በተለይም አሁን ባለንበት ሰዓት ያሉት አባቶች በጣም ተጠያቂ ናቸው። ላለው ውጥንቅጥና ምስቅልቅል ከፍርሃታቸው የተነሳ ጊዜውን ፈርተው፣ ባለጊዜውንም ፈርተው ቶሎ አለመናገር፣ እርምጃ አለመስጠት ወይም ደግሞ አቋምን አለማሳየት ለውርደት እየዳረግን ስለሆነ እግዚአብሔር ሁላችንንም ይፈውሰን፣ ያድነን፣ መጨረሻችን ያሳምርልን፣ ዘመኑን ዋጅተን የምንድንበትን ጊዜ ያቅርብልን።